የምን አራት አባት? የሚኒሊክ ልጅ ነኝ። ሚኒሊክ አዲስ አበባ ልጅ።
የቱ ጋር?
መሀል ገዳም ሰፈር፣ መሀል ፒያሳ የገዳም የአራዳ ሰፈር ልጅ ነኝ። ገዳም ሰፈር።
ወርቅ ቤት ተንተርሳችሁ ባዶ ሆዳችሁ የምታድሩ ልጆች ማለት ነው።
በዛም ተቆርቆሮ አዎ፣ በፍቅር ነው እኛ የምንኖረው፣ ለፍቅር ነው እንጂ ለእንትና።
ቆጥ ላይ አድረህ ታውቃለህ?
በደንብ በደንብ አድሬያለሁ።
ማዘርክ ይቅር።
አውሪ፣ ችግር የለውም።
ይቅር እነ እንትን like
ግን አንቺ እኛ አዲስ አበባ ልጅ አንመስልም እንዴ? አንተ ምን ሆነክ ነው?
እኛማ የጥግ ነው።
ኧረ አዲስ አበባ ልጅ ውሃ ይፈታል።
እናውቃለን።
እኔ እግዚአብሔር እኔ ልዕልቴን ባገኘሁበት ቦታ ሰርባ ነበር። አሁን ፈትቻለሁ። በቃ አሁን ችግሯ በቃ መቀጣት ስለሆነ ፈትቻለሁ።
ብታስረኝ ምን ታመጣለህ? የእኔ ጌታ? ብታስረኝ ምን ታመጣለህ ነው ጥያቄ። አሁን ፈታ
እሄድብሻለሁ። ባገኘሁሽ ቁጥር እሄድብሻለሁ።
ሄደክ ምን አባት ታመጣለህ ነው ጥያቄው። ጉራንስ ነህ?
እንገናኛለን።
ጉራጌ ነህ? ጉራጌ ነህ ወይ?
እንገናኛለን። ኧረ እኔ ዘር አልኩ፣ እኔ ዘር አልኩ እና እናንተ መሰለሽ እንዴ? እኛ የአዲስ አበባ ልጆች እኮ ነን። ጽድት ያለ ዘር አንቆጥርም።
አይ፣ እኔ አባት ስላለኝ ነው ዘሬን የቆጠርኩት።
ባልሽ ደግሞ በዘር የመጡትን ደግሞ ከዛ ከወለጋ እግርግራቸውን ብለን የመለስ ናቸው። ምን ረሳሽው እንዴ? ገዳም ሰፈር ላይ ፎቶ ነው እልክልሻለሁ።
አሁን የኦሮሞ
እግራቸው እንዲሰባበር ነው።
የወለጋ ኦሮሞ ይኸውልህ፣ ቄለም ወለጋ ቁጭ ብሎ ህይወትን run እንደሚያደርገው ታውቃለህ?
ከወለጋ በእግሩ መጥቶ፣ ከወለጋ እስከ አዲስ አበባ እግሩ መጥቶ እግርግሩ ተብሎ ነው የተመለሰው። መግቢያ መውጫው ሳያውቀው።
አንተ
እንዳንቺ
ከሙከ
ምን እንደሆነ ታውቂያለሽ? ዩ ካናት ቲንክ ከዚህ በላይ፣ especially bathroom ምናምን የሌለበት ሰፈር ታውቂያለሽ? ፌስታል ላይ ነው የሚጸዳዱት። ይህ ነው like ስራ ሰርቼ እስከምጨርስ ቆዩ።
ስሚ፣ አስተዳደግሽን ነው እንዴ አስተዳደግሽን ነው።
ፓስተር ፈላ አችሎ ይሄኛው
እኛ እኮ የጣሊያን እኮ ሰፈር ነው፣ ጣሊያን ሰፈር እኮ ነን እኛ። ጣሊያኖች መጀመሪያ የነበሩበት።
ሽምብራ ዘግነክ የምትሮጥ ማለት ነው ገበያ ውስጥ።
እ? ምን አልሽ?
እኔ አሁን አራት አባትን ታውቃለህ ወይ ነው ጥያቄ።
አንድ አንቺ መሰለሽ እንደ እኔ በእናትሽ ታስቤ ታቅጄ የተወለድኩኝ ነኝ። አንቺ ነሽ ቤተሰቦችን የማታውቂ።
እስኪ ሙች በል።
አባትሽን አትደግሚም አንቺ። ከስንት አባት የተወለድሽው? የወለድሽውም ልጆች ታውቂዋለሽ መቼስ ከስንት ልጆች ተወለድሽ?
እኔ ከአራት ወንድ ሶስት ልጆች እግዚአብሔር ይመስገን።
በቃ።
ችግር የለውም። ቢያንስ ግን አባት አላቸው።
እና ታዲያ እንዳንቺ አባት መሰለሽ እንደኛ አባት?
5 ሲደመር 8 መለሰልሽ?
አልመለስም። እስካሁን ጣቱን እየቆጠረ ነው።
እዚህ ጋር አንተ ደግሞ አታስቀር።
ጣቱን አገጩ ላይ እያደረገ እየቆጠረ ነው። እጅ ወደ ኋላ ይህንን ደግሞ
አንተ ብቻ ነው record የምታደርጋት። አንተ ብቻ ነው record የምታደርጋት። ደግሞ ባለፈው ተገናኝተን ነበር ዮኒ ቶሮንቶ ቤት አይተኛል። UK ነው የምኖረው ንገራት።
5 ሲደመር 5 ሲደመር
UK ነው የምኖረው ንገራት። ባለፈው ተገናኝተን ነበር ዮኒ ዮኒ ቶሮንቶ ቤት ከሌባው ጋር አብረን።
ቤት ነው የገባው።
በነገርሽ ላይ that's why I see like post trauma ምናምን mental illness አይባልም።
እኔ ከአንተ ጋር
የአሳ ትራፊ ነገር ነው።
አዎ፣ የእሱ ችግር ነው።
Babe.
አይ understand
እና ወንድ ልጅ ወንድ ልጅ ነው የሚሰደደው እኮ፣ ሴት እንደዚህ ልብ ያለው ሰው ነው የሚሰደደው።
Trauma ይባላል። አይዞክ አይዞክ አባዬ።
ወንድ ልጅ ነው የሚሰደደው እናቱ።
ፓስተር እያወራ ነው የሚታስራል።
አንተ የአዲስ አበባ ልጅ
ፓስተር አውራ።
አሁን ለምን አናደደው? አሁን ምን አናደደው? ፎቶዋን በቃ በ burgundy ላድርግልን።
በ burgundy እንዲሆንለት በ burgundy እናደርጋለን።
እዚህ ነው ፎቶ።
ፎቶ ይቀየርለት።
እዚህ ሚዲያ
የሚገርም ስታምር በእናትሽ ራስሽን የመሳሰለች።
ኩላሊት አለ አባዬ፣ ጥያቄ አላቸው እዚህ ጋር ኩላሊት አለ።
ልገዢኝ ነው ልታስወጪ ነው? ኩላሊት ለምደሻል መሸጥ ብር እንደሆነ አስክሯቸዋል።
ኧረ አንተማ አትወጣም። አንተ አትናደድ። እንደዚህ
ተጫወት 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 አባዬ።
ኧረ እኔ አልናደድም። እኔ block ትፍታኝና በዛ ልምጣ።
እኔ አላውቅም።
Block ትፍታኝና በዛ ልምጣ።
እስቲ mute እስቲ ስታረግ እስቲ mute ትችላላችሁ። እስቲ
Mute ሲያደርግ ያምርበታል። እስቲ
ኧረ እናንተ ፋሮች እኛ
ደግሞ በቪዲዮ ታልዝጋው በቪዲዮ እያየን ነው።
ይችላል ማለት ይችላል።
አይ በቪዲዮ
ይችላል።
በካሜራ
አሳይታለች።
በቪዲዮ ልምጣ።
እያየንክ ነው እንጂ ኧረ በቪዲዮ
አውራሻለሁ። እኔ በቪዲዮ ልምጣልሽ።
እያየንክ ነው። አሁን ራሱ ካሜራህን
ተቃጠልሽ። ገና ፎቶዋን ስታይ የአይኳን ፎቶ ስታይ ያስገባሽ።
እንደ ኧረ እንደዚህ ይኸው እያየን በጣም ቆንጆ ናት ግን ሀቢባ አንቺ
ማንንም አታስገቢም።
ቆይ አንዴ ይኸውላችሁ፣ ፓስተር ተጋፍቶ ማውራት አይችልም። Mute ሰር ፓስተር አውራ።
አይ Prophet፣ እኔ የሰው ሚስት profile የሚያደርግ ወንድ ልጅ በጣም ይከብዳል መስማት የአዲስ አበባ ልጅ ነኝ ሲል። እና በጣም abuse የተደረገ ቃል ግን እዚህ social media ላይ የአዲስ አበባ ልጅ ይመስለኛል። አይመስልሽም? አሁን ይሄ ልጅ ቆጥ ላይ ነው የኖረው ምናምን እና የድሃ ልጅ ነው እንጂ አዲስ አበባ ልጅ አይደለም። ድህነት አዲስ አበባ መታወቂያ አይደለም።
Thank you.
I mean
ኧረ አባቴ አንተ ሀብታሙ ልጅ በቃ በጣም እንትን ብለሃል።
አይደለም። No, no, እኔ
ፓስተር
የሀብታሙ ልጅ እና ምን ታዲያ የድሃ ልጅ ምን ችግር አለው?
አሁን እንዴት የአዲስ አበባ ልጅ እኛ የአዲስ አበባ ልጆች
የድሃ ልጅ መሆን ብርቅ ነው እንደ የድሃ ልጅ መሆን?
No, no.
በጣም by the way
እና ምንድን ነው ችግሩ የድሃ ልጅ መሆን?
ፌስታል ውስጥ የሚጸዳዱ ምናምን ይሁን የምንላቸው እኮ አናውቃቸውም። የገጠር oh my God፣ እኔ bathroom experience childhood bathroom experience የሌላቸው።
እና የምነግራችሁ ነገር ተረጋጊ፣ አንቺ አትቅኝባት፣ ራስሽን ህይወትሽን ኑሪ።
No፣ ስለ bathroom ታሪክ እስቲ ንገረኝ። በልጅነት bathroom ተጠቅመህ ታውቃለህ?
ህይወትሽን ኑሪ። ህይወትሽን ኑሪ እናቱ፣ አትቅኝ፣ በሰው አትቅኝ።
የምሬን ነው። አታውራ አባቱ። ቆይ ተረጋጋና
ቅናት አያንገብግብሽ። እንደዚህ አትቃጠሉ። በሰው ህይወት አትግቡ።
እንትን እንዳለው
የሰው ህይወት ሰው የራሱን ህይወት ነው የሚኖረው።
የታለ ልጁ ነው ምንድን ነው ስምክ? የሰው ሚስት አድርገህ አትዙር አንተ።
የሰው ሚስት ይዘህ አትዞር።
የሰው ሚስት አይደለም፣ እኛ አድናቂ ንግስታችን ነች።
No፣ አንተ
የአዲስ አበባ ልጅ ከንቲባ እናደርጋታለን። ማነው ስሙ? አዳነች አቤቤን እዛ ገደል ከተን
ፌስታል ላይ ሰው ይጸዳዳል።
በኮንጎ መታ ጫማ የቀየረች እና ሀይዋን ነው የምናደርጋት ከንቲባ።
ወይ ኧረ አንተ የቲክቶክ ንግስታችን መማር ናት። ስነ ስርዓት እሺ።
አይደለችም፣ አይደለችም፣ አይደለችም።
መማር ናት። እሺ፣ መማር ጎንደሬዋ እረፍ።
መማር ጎንደሬዋ ናት።
Yes.
የቲክቶክ
የቲክቶክ ንግስታችን almost 2 million follower።
መማር ናት።
ጉራጌ ክልልን ይዛ የምትዞረው እኮ መማር ናት። እዚህ ሀገር ላይ።
መማር ናት ንግስታችን።
ጉራጌ ዞንን ክልል አልሆነም ለካስ ይቅርታ። ጉራጌ ዞንን ይዛ የምትዞረው መማር ናት። 1.7 ሚሊዮን
መማር ናት። በቲክቶክ ንግስት ይላል እንዴ?
በእሷም ተናደሻል፣ በ follow ዋ ተናደሻል።
መማር
በመማር ለምንድን ነው ንግስቴ ናት እያልኩ እኮ ነው።
ንግስቴ ናት
ኧረ ተቃጥለሻል፣ ተቃጥለ አትናደጂ በእናትሽ። እንደዚህማ መናደድ ጥሩ አይደለም።
መማር ንግስቴ ናት እያልኩ ነው አባዬ።
ቤትሽን አጽጂ ደግሞ፣ ቤትሽ ደግሞ እንዴት እንደሚሸት ይሸታል ራሱ። አሁን ራሱ በጣም እየገማኝ ነው ያለው።
ተናደደ። አየህ ሰፈሩ አስተዳደጉ መጣበት።
አፍክ ሊሆን ይችላል አባዬ።
ኧረ ቤትሽ ይሸታል በእናትሽ ታጠቢ፣ ታጠቢ።
Childhood trauma is talking, childhood trauma.
እኔ እግዚአብሔር ከሱሉልታ ወደ አዲስ አበባ ስመጣ ማለት ነው ወደ የሆነ አጋጣሚ ስመጣ ታክሲ ውስጥ አልገባም፣ ታክሲ ውስጥ አልገባም።
ሌላው መጣልህ።
አፍንጫዬን ይዤ ነው የምገባው። ከሱሉልታ አዲስ አበባ ስገባ
Mental illness አይገርምም? ግን ደፍረው ካል እዛ የለም ኢሚግሬሽን ምናምን
ስልካቸው አያስቀምጠኝም። ትሸታላችሁ፣ እግዚአብሔርን ትሸትት ነው የምትሉት።
Like እንትን እኮ ነው የምታወሪው።
Yo, what's up?
PTSD.
ከላይ ያለው bye።
እስቲ mute አድርግ። ወንድ ልጅ አይደለም ወንድ ልጅ እየተሻማ አያወራም እኮ። ኧረ አትሻማ። Mute አድርግ እስቲ።
ተረጋጋ። የሴት profile አድርገህ ስማኝ፣ ባለትዳር shame በእውነት።
እንዴ ኧረ
ምን አገባ አንተ እንትን አድርግ።
አስቧል። ሄንዬ ሚስትህን አንዱ profile ቢያደርግ አይጨንቅም?
ኧረ እኔ ባለበት ነው እርምጃ መወስድበት።
የሰው ሚስት።
ኧረ ዝም ብላችሁ ከወሬ ያለፈ ነገር ዝም ብላችሁ መቀባጠር። እኔ ልንገርህ ካልኩ እንደ ወንድ በቪዲዮ ወጥታችሁ አውረ እኔ በቪዲዮ ልውጣ ፎቶኝ ከ block
post ነገ ግን post አድርግ
አለው እኮ በቪዲዮ አላየኸኝም እንዴ? በደንብ የኝ እስቲ ግባና profile ኤ ላይ።
ይሄ በ profile እዛ የለቃቀማችሁ የምታመጡትን።
አንተ ቆራሌው አላቅህም እንዴ አንተ?
ቆራሌው አንተ ነህ፣ አንተ እኔ ዛሬ አንተ ነህ እነግርሃለሁ። ምንም ምንም እዚህ ገንዳ ናችሁ ገንዳ ገንዳ ናችሁ።
እከክ እከክ ነገር ነህ። እኔ መልስ መልስልሃለሁ። አንተ ተላላኪ ሂድ
እኔ እንደ ገንዳ ነው የምቆጥራችሁ። ኦሮሞ ማለት ጋላ ማለት እንደ ገንዳ ነው የምቆርጠው። ገንዳ ታውቃለህ?
አንተ እከክ።
የአዲስ አበባ ልጅ አዲስ አበቤው ዘር የሌለውን ስሙት።
አንተ ረግጦ ረግጦ እኮ እየገዛህ ነው። እከካም።
አየሽ ግን የሀቢባ ተከታዮች እንደዚህ ኦሮሞ
ጌታ ደግሞ
እንደዚህ እኮ ናቸው።
ማለት ነው።
ሰድባቸው ነው የሚሰሙት።
እኔ አለቃ አለሁልህ። አንተ ከሴት ጋር አታውራ ፈሳ ና ወንድ ከኔ ጋር አውራ።
አይ የሀቢባ ተከታይ ነው። አንዴ
ስልክህን አሰራ አባት።
ይኸውልህ እዛ ጭተራ ወስደህ መጀመሪያ ስልክህን አሰራ። እዛ እሷ ሰፈር።
ጀላ ጀላ ጭርተራ ጀላ ታውቃለህ? የቆመ ጀላ እናትህ ልብዳ ቡሽቲ።
ሴታ ሴት አንተ ቡሽቲ።
ቄጠን ተበርተህ
አላቅህም እንዴ አንተ አተላ።
ኧረ ምን ነክቷችሁ?
ወንድሜ ሀቢባ ሰምታለች፣ ሀቢባ ሰምታለች። ሰሞኑን እርዳታ ትሰበስብልሃለች። እሺ ወንድሜ ሰምታለች።
በቃ ጣል ጣል ይደረግለታል። ሂሳብ ዝም በለው።
ስልክም ትቀይራለህ። የታል ዳገቱ ያልከውንም ዳገቱ ይታይልሃል። የታል ዳገቱ? በቃ ዳገት ላይ መሆኑ ታውቋል።
ለማንኛውም ሰላም ዋላችሁ፣ ሰላም አመሻችሁ።
ሀቢባ ሰሞኑን
ክቡራን የቅዱሳን ቤተሰቦች።
እንዴት አመሻችሁ?
ትሰበስብልሃለች።
እንዴ ባለጌ ባለጌ።
ገንዘብ ይሰበስብልሃል።
ልዕልቲ ግን ቤተ ቸርቻችንን በጣም እንትን እያለች
እየቆሸሸ ነው አይደል?
I mean ይሄ አሁን literally አራት አሮጊት እየተቀባበለ ምናምን ያሳደገው ሰው ነው።
እያቆሸሹ ነው።
ገባሽ? ወሬው ራሱ የሴት ወሬ ነው።
ሙናዬ መንበሩ
ኧረ ፕሮፌሰር አንሶበታል።
ቀንተሽ ነው ምናምን
አራት አይመስለኝም፣ ሰባት የሰፈር አሮጊቶች እየተቀባበሉ ነው ያሳደጉት። አራት አራትማ
የሚያወራበት መንገድ በጣም ከሴቶች ጋር ይውላል መሰለኝ እና ይሄ ቀንተሽ ነው ምናምን የሚባባሉ የለ ሴቶች እንደዛ ነው የሚያወራው።
ከባድ ነው።
ትክክል። ጃል ግን ይሄ ፊት ለፊት የሚታየው ፍየል እቺ ጅጂ ነች። እቺ እጅጋየሁ ነች። ያለምንም ጥርጥር እጅጋየሁ ነች።
ቆይ አንዴ ፓስተር፣ thank you for coming። በጣም ናፍቀህን ነበረ ፓስተርዬ፣ እንወድሃለን። Like by the way ሰዎች
ፕሮፌሰር ክበርልን።
ፓስተር ለምን ትወጂዋለሽ? ለምን for reason ነው የምንወድክ ፓስተርዬ፣ ፓስተራችን የኛው በቃ አለቀ። የቀና የታለ? ይጠራል።
ፈጣሪ እንደዚህ አይነት ፓስተር ይስጣችሁ። እንደዚህ አይነት ፓስተር ይስጣችሁ።
እስቲ
እንደዚህ አይነት የሚያንጽ የተማረ ፓስተር ይስጣችሁ።
በጣም።
እናንተ ወይ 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 አመጣሽ መሀይሙን።
ይምጣ ተው።
ይሄ እኮ አልተማረም።
ኢንተርኔቱ ራሱ በኋላ ነው የሚገባው። By the way
አልተማረም፣ አልተማረም። አንቺ
እሺ አትሳደብ።
ደግሞ ኧረ እንዴ!
ስድብ አያስፈልግም።
እና እየመረቀች ነው።
የአዲስ አበባ ልጅ እኮ አይሳደብም።
እና ምንድን ነው የሚደረገው? እንዴ?
የሸገር ልጅ የአራድዬ ልጅ አይሳደብም።
እኛ መውጋት ነበር ብንገናኝማ መውጋት ነበረ።
ስድብ አያውቅም። እኔ እዚህ app ላይ የገጠር ልጆች ናቸው ሲሳደቡ ያየሁት በእውነት።
መውጋት ነበረ።
ምንድነው?
እንደ ወንድማ መወጋጋት ነበረ። ግን እናንተ ምን ታደርጋላችሁ? ዝም ብላችሁ ተደብቃችሁ ሚዲያ ላይ መለፍለፍ።
ስማ መሳለሚያ ያለውን እዛ እህል በእንትኑ ጋር እከክ አንተ እዛ አንተ እኔ እኮ
እናትህ ልብዳ ስሜን ብጠይቅ እዛ ይነግሩሃል።
በቃ ናውጣ።
እኔ
ጃል ጃል እንዴ መሀይም እኮ አንዴ እኮ ነው የሚታየው። ጃል መልሰሽ ታስገቢያለሽ።
እኔም ተስፋ አልቆርጥም በህዝብ ብዬ ነው።
ኧረ ተይ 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 ይቅርብሽ፣ ተይ ይቅርብሽ።
አንተ ምን አይነት ፋራ ነው ጌታ።
ተስፋ አልቆርጥም በህዝብ ቤት ያለሽ።
እስቲ ቆይ ሀቢባን ያላችሁ
አሁን የሀቢባን profile ቆይ የሀቢባን ፎቶ አድርጎ የመጣ ሰውዬ እሱ ላይ ተስፋ ያልቆረጥሽ ማ ላይ ነው ተስፋ የምትቆርጭው?
በጣም ውይ ያሳዝናል በእውነት። እኔ ደግሞ burgundy ፎቶ ሳረግበት እኮ ነው ያበደው።
እንደዚህማ ወደ ሰፊ አትሁኝ፣ እንደዚህማ እንደ መንግስት ወደ ሰፊ አትሁኝ።
ደግሞ ምን አባይጣል? የሄለንን story ያየሽ?
ከባድ ነው።
ሄለን ምን አደረገች? Story ለጠፈች። እኔ እንጃ። ሀቡዬ ይሄንን እችን ፍየል ላየች ቀናችባት። ከዛን ይሄንን ፀጉር ይዛ መጣች። ከባድ እኮ ነው ያለን እኮ ትግሉ እኮ ከባድ ነው። ይሱ ይኸውልህ ከዚች ፍየል ቀንታ እኮ ነው። አዩ ከባድ ነው። እና አትቅና። እውነቴን ነው። እንዳያመልጥሽ። ምንድን ነው ማየው? ስልክ የለም እኔ
ዝም ብዬ ሰዓት ፍየሏን ጃል ጥያቄ ልጠይቀኝ የፍቅር ህይወት ታሪክ አለ እስቲ ያሳለፍከውን የፍቅር ህይወት ታሪክ የምትለኝ እየመሰለኝ ነው።
አፍቃሪ ነህ? አፍቃሪ ነህ?
አፍቃሪ ነህ? የት አባቷ ወይ ሴት ልጅማ እንደዚህ ብሎ ወንድ ልጅ መሆን የለባትም። ቆፍጠን ማለት
ያ ካልሰራ ስራ እንዳታገቢው ፈቼው።
ፍየሏ እንደዛ የምትለኝ እየመሰለኝ ነው ማለት።
ያየች ታናግራለች ፍየል እቺ።
ካሁን ካሁን ትጠይቀኛለች፣ ካሁን ካሁን ትጠይቀኛለች እያልኩ።
አፍቃሪ ነሽ። እስኪ ታካሚ ካለ ግቡ፣ አንድ ቁጥር ጻፉ ታካሚዎች። አንተ ሂድና ይኸውልህ ኩላሊትህን ተሰርቀክ ወንድነትህን ተሰርቀክ በስደት ዓለም ታሳዝነኛለህ።
የቱ ነው የታልዳገቱ የሚለው ሰውዬ?
ተው እሱን ተው። ነይ ነይ ነይ።
ይሄን ማይማ ተመልሰሽ
ነይ።
ሴት አለ እንዴ? አላየሁም።
ሰላም።
አለሽ ክፈች።
ሰላም።
ኦዳ ቡልቱም ደህና ነህ? ቆይ አፍቃሪ ነህ?
ሰላም ሰላም።
አለን አለን። የዚህ ቤተሰብ አባል ነኝ። እዚህ ቲክቶክ ከከፈትኩኝ እንዳንቺ ቤት like ፍትሃዊ የሆነ like መረገጥ ያለበትን የሚረግጥ አይቼ አላውቅም። So I'm just enjoying to watch you guys.
Okay፣ አፍቃሪ ነህ። በዚህ ቤት በፍቅር ተይዘሃል።
ከቤቱ
ወድቀሃል።
Yeah፣ በፍቅር።
ቤቱ ወርቅ ያለው ለቤቱ ወርቅ ያለው።
አምነሃል አምነሃል።
በጣም በጣም እጅ ወደ ላይ
በቃ አይዞክ አይዞክ።
እዚህ ቤት ይኸውልህ የሚገቡ ሰዎች አብዛኛዎቹ አንደበታቸው የተገራ፣ እናትን የማይሳደቡ፣ መውቀስ ካለባቸው የጎንዮሽ ወቀሳ አለ አይደለ?
That's right.
ወጋ ወጋ የሚለው ነገር የተማረ ቤት ነው። በነገራችን የተማረ ሰው ነው ይሄንን የሚወደው።
እና ቀላል ዛሬ እያመጣችሁ ያላችሁ ፍየሎች ደግሞ ቁጭ ራሳቸውን ነው የሚመሳስሉት።
ቤት የሚወደው አብዛኛው የተማረ ሰው መሀይም እዚህ ቤት አይመጣም። መሀይም እዚህ ቤት አይመጣም።
በጣም ተመችቶኛል። I love it.
ጃል ግን ሊፕስቲክ እና እንትን የተቀባች አይመስለኝም። እቺ አዎ፣ ይሄ አዎ ያስኬዳል። ይሄን እቺን ከነ ጆሮ ጌጧ ነው የመጣሽው። ይህ ባለማንጠልጠያው ይባርክሽ።
የደብረ ብርሃን ፍየል።
ተባረኪ። እንደ ብርጭቋን መጠጫዋን ብታመጫትስ ብታስይዣት፣
ካፖን ደግሞ አስይዛታለሁ።
ካፓን ብታመጪ
ይዛታለች።
እስቲ ልንካው፣ screen ኑን ልንካው። ውዶቼ ማሮቼ ትላለች።
እስቲ ልንካ። ውዶቼ ማሮቼ፣ ከብቶቼ፣ በጎቼ እንዴት ናችሁ? ደህና ናችሁ? ደግሞ እኮ
ነው እንደቀየረሽ ያመጣሻት።
ከብቶቼ ደስ ሲል።
ውዶቼ ማሮቼ፣ ከብቶቼ፣ በጎቼ እንዴት ናችሁ? ደህና ናችሁ?
ፍየሎቼ፣ ግመሎቼ፣ አህዮቼ።
ይህ ከብት እስካሁን አለ። አንተ የሰው ሚስት ፎቶ አንሳ። የሰው ሚስት ፎቶ አንሳ። የወልቅጭ ላሞቼ ታዲያ ለአጥቢዎቹ ለእኛ ደግሞ ላሞቼ።
እዚህ ውስጥ አለ የአሁኑ ልጅ?
አለ አለ።
ውስጥ አለ። እዚህ ውስጥ ካለ ከይቅርታ ጋር አብዮታዊ እርምጃ ይወሰድበታል። ለምን መሰለሽ? ይሄ ቤት የአዋቂዎች የትላልቅ ሰዎች ቤት ነው። የኔ ወንድም ይሄንን ምላስህን ይዘህ እዛው መጠጥ ቤት መንደር ለመንደር እዛው እየተልከሰከስክ ኑርበት፣ ተግማማበት። የኔ ወንድም ተሸኝተሃል ለጊዜው። ሁለተኛ አትደርስም ደጅ አትደርስም ደጃችን ተገላገልን፣ ጨረስን። በልሂድ። ደግሞ መልሶ request ልኮ መጠበቁ ድፍረቱ።
ቦለኩት።
ይሄ የጆከር ቤት ይመስላል። አስተናበትኩት። የጆከር ቤት ይመስላል።
እኔ አስቦ የአዲስ አበባ ልጅ አንተ ጋር የአዲስ አበባ ልጅ እኮ ጊዜ የለውም ራሱ ለዘር መሰዳደብ። በነገር ላይ እውነት ጊዜ የለውም እኮ የአዲስ አበባ ልጅ በእውነት።
ይሄ የአህመድ ቤት ይመስላል። አህመድ ነው ጆከር የሚባለው ልጅ ትክክለኛ ስሙ አህመድ ይባላል። ይሄ የአህመድ ቤት ይመስላል። ሂድ አህመድ ኦንላይን እዛ ቁጭ ብሎ ከሴት ጋር እየተሰዳደበ ነው። እዛ ሂድ፣ እዛ ይሻላል። እዚያ አትምጣ። ሁለተኛ እዚህ ባትመጣ ነው የሚሻለው። ጃል ግን አሁንም ይሄ ድራማ ይቀጥላል። የአጋች
ይቀጥላል። Until they made money፣ ብር ተሰብስበው እስከሚከፋፈሉት።
Already እኮ የተወሰነ ቅንጥብጣቢ ነው እንጂ ተሰብስቧል መሰለኝ።
ስንት ብር ነው? 70 ብር ነው 90 ብር አሉ አይደል?
ያ ብቻ ነው ብለሽ ነው? አዲስ ታይምስ ጋር የተሰበሰበው ትንሽ እንትን ያለ መሰለኝ።
እኔ እንግዲህ በጣም ዘግናኝ ነው አዲስ ታይምስ ራሱ በዚህ ነገር መሳተፉ።
አዎ፣ እኔ በጣም በጣም shame የሆነው በቃ የሆነ ሲጠይቃቸው እኮ አፄ ዘርዓ ያዕቆብ ማምጣት ትችላለህ? አዎ ማምጣት ትችላለህ። That means በቃ already
ሰላም ጤና ይስጥልኝ ጓዶች፣ እንዴት ናችሁ? ጃልዬ።
ቪቮ ሰላም ብለናል።
ጓድ ደህና ነህ ወይ? የዛሬውን ጉድ ሰምተሃል? አንተ እንደው ጎጃሜ ትግል ትንሽ ስላቀዘቀዝከው ነው እንጂ ከባድ ነበር የዛሬውን ነገር። በጣም ከባድ ስራ ላይ ነበር።
አልተመቸኝም። Vacation ላይ ነበርኩና ምን እየተከናወነ እንደሆነም አላውቅም።
ምን እንዳደረጉ ታውቃለህ? ስለታገቱት ሰዎች ለ5 ቀን ሲታገሉ ነበር። ስማቸውን ግን አያውቁም።
ታጋቾቹን?
አዎ።
እነሱ ማገት የፈለጉት ገንዘቡን ነዋ።
Fact, total fact።
እንዴ ትላንትና ነው መቼ ዕለት ከአዲስ ታይምስ ጋር እኮ አክስትሽ ራሷ ብር ሞልቷል፣ ሌላ አያስፈልግም እና ያሰብንበት ግቡን መጥቶልናል ምናምን ስትል ነበረ። እኔ ደግሞ በቃ ሀቢባ ጋር ካለው ጋር እንደውም too much ነው ይደራጁበታል ብዬ አስቤ ነበረ። ሀቢባ ጋር
ሀቢባማ ዊግ ነው የምገዛበት። ሀቢባ እንዴት እናምናለን?
ቆይ ሀቢባ ጋር የተሰበሰበው እሟቀልት ተባለ እንዴ?
በቃ ተበላ እኮ እሱ።
Expired አደረገ። ሀቢባ እጅ የገባ ለነገሩ expired ነው አሉ።
Shein already order አድርጋለች።
Human hair።
Human hair order አድርጋለች already።
በጣም አሳዛኝ ጊዜ ላይ ነው ያለነው።
በጣም።
እንዴት ነህ ልጅ?
ሁላችን እሱም ደህና ነን፣ ሁላችንም ደህና ነን።
Oh my God፣ በጣም ተጧጡፎ ሌላ አጀንዳ በአጀንዳ ላይ አጀንዳ ይሆናል ብለን ስንጠብቅ ብዙ ነገሮች እንደዚህ መደራረባቸው የሚያሳዝን ነው።
አሁን ይኸውልህ gifter እኮ ሲጠፋ ሰው ማገት ጀመሩ እነዚህ gamer ኦች፣ እነ ሙባረክ፣ እነ ጆከር፣ እነ አቦፋኖ gifter ኦቻቸው ወደ ሚስቶቻቸው ሲመለሱ፣ አሁን ደግሞ ሰው እያገቱ በሰው ነፍስ መደራደር ጀመሩ።
ሳንጨርስ
ጂጂኪያ፣ ሙባረክ፣ ጆከር፣ አቡፋኖ ሁሉም gamer ኦች ናቸው። ሀቢባ ሁሉም ቀፋይ።
Wow! እኔ የሚገርመኝ ጃኬቱን ገልብጦ መምጣቱ ነው። ሙባረክ ደግሞ አደራጅ ነው።
ያ ሙባረክን እኮ አንተ ሙባረክን እንኳን ገንዘብ ጅብ ላይ ስጋ ትጭናለህ እንዴ አንተ? ሙባረክን እኮ ከጨበጥከው ጣትህን መቁጠር አለብህ እንደሰማሁት ከሆነ።
Okay፣ ሊያነሳው ይችላል።
ጣትህንም ልታጣ ትችላለህ እንኳን ሰዓትና ቀለበት። ዮኒ ማኛ ሁሉም gifter አሁን የለም ጠሯል። Gifter ስለሌለ አሁን ሰው እያገቱ ገንዘብ አሁን ምድር ላይ ያለው ኢትዮጵያ እንደዚህ ይደረግ የለ፣ ሰው እያገቱ ገንዘብ ይጠየቅ የለ። አሁን ወደ ኢንተርኔት አመጡት እሱን ስራ። አዲስ የስራ ባህሪ ነው። Online job ነው።
አንዴ እንደውም የአጋች ታጋቹን የሽማግሌዎቹን ታሪክ ከአንቺ ነበር መጀመሪያ የሰማነው እና ሽማግሌዎቹ አሁን በወጣት ተተኩ።
በወጣት ተተጉ አባዬ። እና አሁን ሁሉም አሁን ስታስበው የተማሩ አይደሉም እነዚህ አብዛኞቹ ሰዎች። አሁን ሙባረክ፣ አቡፋኖ፣ ጆከር፣ ሀቢባ፣ ጂጂኪያ፣ ዮናስ ሙሉ ነው። ሁሉም gamer ኦች ቀፋዮች ናቸው። አሁን gamer ኦቹ ወደ ሚስቶቻቸው ሲሄዱ ሰው እያገቱ ገንዘብ መቀበል ጀምረዋል።
ትላንትና እኮ በአጋጣሚ ሴጋው ምን ሲል ነበረ? ሮማን ቤት ገብቶ እኔ ከደሙ ንጹህ ነኝ፣ እኔ ምንም ነገር የለሁበትም፣ እኔ በልጆቹም የተሰማኝን ነገር ነው እንጂ ያደረኩት ገንዘብ እኔ ቤት ይሰብሰብ አላለም ምናምን ብሎ ራሱን ነፃ ለማውጣት በጣም ሲጥር ነበረ።
ገንዘብ ይሰብሰብ አይደለም ያለው ዮናስ ሙሉነህ። Actually በቲክቶክ coin ይከፈል ነው ያለው። እኔ ቤት ይሰብሰብ ነው በቲክቶክ coin ያለው እንጂ ገንዘብ ይሰብሰብ ምንም ነገር አልወጣውም። በቲክቶክ coin ይሰብሰብ ነው ያለው። Cash ገንዘብ አልተናገረም።
Okay፣ ያው እኮ ነው ጎሉ ይታወቃል። እነ ጆከር እና ሙባረክ እንደማይተዋወቁ ሆ እንደውም እኔ የሰማሁት ነገር ምንድን ነው፣ ከዚህ contribution ጀርባ ኃይለኛ game ሊወዳደር የቀጠሮ game ሁሉ ፕላን አውጥተው እንደነበር ነው የሰማሁት። ጆከር እና ሙባረክ ሙሰማ።
ቀላል big game ብለው big super big game በቃ ኑ በቃ ምናምን ብለው አማራ መቼም የዋ ነው ታውቃለህ። ፈረደበት።
እናንተ የዋናችሁ በይ፣ የእናንተ ሰዎች በይ።
አይ ጎጃሜን እያልኩ አይደለም፣ ሌላ አማራ ነው። ጎጃሜማ ጠብም አይለው።
ምነው ጎጃሜ ቆቅ ነው።
እሳት መርዝ። ሁሉም እኮ ወለዬ አይሆኑም። ወለዬ በ accent ያስበላሃላ። ሁሉም ጎንደር ይሆኗል እኮ።
ወለዬማ ተይው፣ በግ እኮ ነው ታረድ የተዘጋጀ በግ በይው።
ወለዬዎችማ ሁሉም gamer ኦቹን አይታል። ወለዬዎቹ 30 ቤት ናቸው። ሁሉም ወለዬ gamer ኦች ይሰጣሉ። ደግሞ አማራነትን ለማስከበር they will do anything ወለዬዎች by the way።
አማራ ስላልሆኑ እኮ ነው ወለዬ የሚጋጋጡ።
ከ30 በላይ ያሉትን እንትኖች gifter ኦች መለጠፍ ጀመርኩ ዛሬ።
ለምን አሁን የእኛን recognition ነው የሚፈልጉት ወለዬዎች። እንደምንም በዚህም በዛም ተጋግጠው ኦሮሞን ትግሬን ሰድበው ምን ብለው በቃ የአማራነትን ዲግሪ አሸክሙን ነው እያሉ ያሉት። እኛ ደግሞ ሲከፋን ገላ አንጠልጣይ እንለዋለን፣ ሽርጥ ለባሽ እንላቸዋለን። ሲከፋን ነው ግን ደስ ሲለን ደግሞ ቤተ አማራ ናቸው እንላቸዋለን። እንደዛ ሲባሉ ትግሬ ስቃል ይታወቃል።
ላኮ መንዛ እንላቸዋለን።
ላይኮ መልሳም ይባላል።
ወለዮ ምስኪን ነው እባክህ። ወለዮች ያሳዝኑኛል። ተዋቸው በጌታ።
እንከፍ ነው እንከፍ ነው።
ኧረ ተው። ወጥመደኛው ማነህ? ወጥመደኛው አያሳልፍም። እሺ።
ሰላም ብያለሁ። ያው እንዴት ናችሁ? ሰላም ነው።
አለን አለን።
እርግጠኛ ነኝ ይቺ ወይ አቢባ ናት ወይ ሪም ጎልድ ናት ወይ
ማናት?
አንዴ ደግሞ መሲም ትባላለች ደግሞ አንዲት ደግሞ አሽቃባጭ ደግሞ የሀቢባ አሽቃባጭ አርብ አርብ እያዘፈንን እንዝረፍ ምናምን ያሉ ደግሞ አንጥፎ ለቃሚዎች አሉና እነዚህ ሶስቶች ናቸው
አይ ሀቡነት filter ሯን ረስታ ነው።
ብዬ አስባለሁ። ማናት ያልሻት?
ሀቡነት filter ሯን ረስታ ነው።
Wow በቃ እዚህ ጋር መልኳ እኮ ትክክለኛ filter ኡ ነው እንጂ እኮ መልኳ እኮ እንደዚህ እኮ ነው። ሲጀመር ልጅቱ ጅባ ገጭ ነች እኮ። በጣም በጣም የምትገርመኝ ሰው ብትኖር አስመሳይና ቀጣፊ ዘራፊ ይህን የአረብ ሀገር ምስኪን መንጋ አጥባን የምታሰጣቸው።
የግርማ ሞገስ እኮ ጎጃም ድረስ ሄዳ አሰርታለች። ስለዚህ ነው ግርማ ሞገሷ ከፍ ያለላት በቲክቶክ መንደሩ ላይ ግርማ ሞገስ አላት።
ሰው አልነቃም፣ ሰው አልነቃም።
አይታችኋል።
አንተ
ይፈራታል ሰው። ይችን
አረብ ሀገር እኮ
ሀቢባ ቁርምባጭ ሰው ይፈራታል።
አዎ ይሄን ታውቃለህ። አረብ ሀገር እኮ ከወጣች ወደ 17 ዓመቷ በላይ ይሆናታል። ሰርታ መለወጥ አልቻለችም። አሁን እኮ ይህን ምስኪን መንጋ በደካማ ጎኑ ገብታ ከሰኞ እስከ ቅዳሜ ገመናውን ታስወራለች። ዓርብ ዕለት እያዘፈነች እሑድ ዕለት አጥባ ነው የምታሰጠው። ይሄ የከብት መንጋ ጠረቅሞ ዝም ብሎ እንዴት አድርጋ እንደምዘርፋችሁ።
እኔ በጣም የገረመችኝ ምንድን ነው፣ በቃ እኔ ሁለቱንም ገና ልጆቹ እንትን የነበረ ዕለት በቃ እኔ ከኪሴ አውጥቼ አሳክማለሁ ያለች መስሎኝ በደንብ ሳዳምጣት ሰብስቤ አለች።
አንተ በጣም ብልጥ ናት እኮ።
በቃ ሁለቱም እኔ ገንዘብ ሰብስቤ እንዲታከሙ ነው የምፈልገው አለች። ማሳከሚያው ስንት ነው? ከማን ነው የምሰበስበው?
እሷ እኮ
ገባ ለእሷ ታዛዥ የሆነ በጋላ በግ የሆነ ትውልድ እንከፍ የሆነ አውጣ ስትለው መጅርጦ የሚሰጥ ገባ። ይሄ ደግሞ ለህዝብ ያላት ንቀት ነው።
ጣማት በቃ
ገንዘብ ሰብስቤ ማለት any time ይሄ ህዝብ አውጣ ስትለው ያወጣል ማለት ነው። ካላውጣ ቀስፋለሁ ትለዋለች እሷ በአቅሟ። እኔ እሷን ቢይዛት በእውነት ነው የምልህ ዊጓን ይዤ እንዴት እንደማንደፋድፋት ነው የሚታየው።
ሰው አልነቃም። ዘራፊዎች፣ አንጥፎ ለቃሚዎች፣ አስመሳዮች ናቸው። ሰው ግን አፉን ከፍቶ ጊዜውን ሰጥቶ እጁ እስኪቆረጥ tap copy link እያደረገ ያለውን እያነጠፈ ኪሱን እያራገፈ እየሰጠ ያለ፣ እሷ 17 ዓመት አረብ ሀገር ቁጭ ብላ ሰርታ ያላገኘችውን ገንዘብ አሁን ግን አንጥፋ እየለቀመች ራሷ የአልጋ ልብሷን ራሱ መቀየር ጊዜ ያታለች። እና ይሄ ኢሚግሬሽን የሚሰራ ባሏ 1500 ደሞዝ ነው ይባላል። እርግጠኛ ነኝ 1500 ደሞዝ አይሆንም። እሱንም ሳያጣሩ ነው 1500 ደሞዝ የሚሉት። ይህን በህዝብ መኪና በህዝብ ብር ነው ይህን ምስኪን ተሰዶ የሄደውን ሁላ ባህር አቋርጦ የሄደውን ጊዜውን እያባከነ ብልጧ እየተጫወተችባቸው ነው። አሁን እች ሪምጎልድ የምትባለው ተመካክረው አንዲት መሲ የምትባል አሽቃባጭ አለች። እሷ ደግሞ አሁን ጠፍታለች። የት ጀርመን ምናምን የምትኖር ልጅ የት እንደሄደች አላውቅም።
አሁን እኮ ሪም ጎልድ የሰጠቻት አበል እኮ ነው። እጣ ወጣ፣ እጣ ሰበሰቡና ለሀቡ ወጣላት። ለብዙ ሰው ያ ለሀቡ ወጥቶላት።
ተጠራርቶ ዘራፊዎች፣ አዎ ተጠራርቶ ዘራፊዎች እኮ አሁን ይሄ ደግሞ አዲስ የመጣለ ደግሞ ይሄ አሜሪካ የሚኖር ሰክሰስ ምናምን የሚባል ደግሞ አንድ አለ። ዝም ብሎ አንዱ እነዚህ መጀመሪያ መማር የምትባል አንዲት በጣም የምትገርም ሰው ደግሞ በጣም ምስኪን ሲሏት ደግሞ ክፍት ነች። ስለዚህ መቶ እሷ ጋር መጀመሪያ ዋራ። ከዛም በኋላ okay ችግር የለውም ምናምን አለችው። ከዛም በኋላ ወደ ሀቢባ ጋር ተጣርቶ ተገናኙ። አንዷ ልጅ እስከ 100,000 ትኬት ቆርጣለች። የሚገርምሽ ነገር ያልፍልኛል አገኛለሁ ብላ ማለት ነው። ብዙ ምስኪን ሰው አለና እንዲህ ብለው እየመጡ አስመስለው እየዘረፉ ነው ያሉ። ሰው አልነቃም። 10,000 አዛም በላይ ሰው ቁጭ ብሎ ያዳምጣቸዋል አፉን ከፍቶ። ብልጧ ግን እየዘረፈች ነው ያለች እና በጣም የምትሰራው እሷ ሰው አልነቃም በተለይ ማለት ነው። እና አንጥፎ ለቃሚ 17 ዓመት እዛም በላይ አረብ ሀገር ቁጭ ብላ በላዋ ሰርታ ማግኘት ያልቻለች ልጅ by the way ልጅ ወልዳለች፣ ሁለት ልጅ።
እና ኢትዮጵያ ሄዳ ራሱ ለቤተሰብ እንኳን አላስተዋወቀችም። መልካቸውን ራሱ አላሳየችም። እና ኢትዮጵያ ራሱ
ከቤተሰብ ጋርማ ይኸውልህ እኮ አሁን 14 ነው 15 ዓመት ቤተሰቦቿ ካዩት by the way ሌላም ልጅ አላት እየተባለ ነው። በነገራችሁ ላይ ስለሱም ማውራት አትፈልግም ግን
አይ ይወራ፣ አይ ከተወራ መወራት አለበት። ምክንያቱም እቺ ሰው ባሏን ራሱ
ልጅ አላት። ከዚህ በፊት ትዳሯ ወልዳ ነው ከኢትዮጵያ ወጣችው። Anyway
ያ ባሏን ራሱ ስታገባው ራሱ ክደዋለች፣ ልጁን ክደዋለች። እንግዲህ እቺ ሰው እንዲያውም የ10 ምናምን ዓመት ልጅ ነው ያላት እና እሱን ክዳን ያገባችው። እቺ እኮ ማፊያ ነው የነበረች። አዲስ አበባ ተክለ ሃይማኖት አካባቢ ምናምን ማፊያ ነው የነበረች። ጫታም፣ ሱሰኛ፣ አጫሽ ነች። አሁን እኮ ይህን ህዝብ መኪና እንትን ይህን መኪና አሁን በአዲስ መኪና ገዝታ 70,000 ምናምን ነው ዶላር ያወጣ መኪና ገዝታ ለባሏ ሰጥተዋለች። እና
ትነዳዋለች እንዴ መኪና?
አዎ፣ አዲስ መኪና። እና ይሄ የህዝብ የዚህ
እንዴ እንዴት ይታያታል?
እንዴ በጣም የሚገርም ነው። ይሄን
እንዴት ብላ ነው የምነዳው? አጠር ያለች ናት ብዬ
ለባሏ ነው ገዝታ የሰጠችው፣ ግን መኪናዋ የኔ ነው ትላለች። እና
ሁለቱም እንቆቆ ተደራርገው ይሆናል እንጂ እነሱ መኪና መንዳት አይችሉም።
በቃ ታውቃለህ፣ ብር በቃ አይቶ ማታውቀው ብር ይሄን ምስኪን መንጋ አጥባ ያሰጣቸው ነው። ስለዚህ በቃ ብር ስላላት ባትችልም ገዝተዋለች መኪናዋ። ስለዚህ እሱም
ይሄ መኪና አይነዳም፣ ሊነዳም አይችልም።
ያው መችስ ሳይወድ በግድ እንግዲህ ያጋጭ ምናምን ሊነዳው ይችላል። ያው አሁን በነገራችን ላይ ይሄን 10,000 እዛም በላይ ቁጭ የሚያያት መንጋ ማለት ነው። ልክ የመኪና ጎማ ነው ያደርገቻቸው። የሚገርም ነገር መኪና በአራት ጎማ እንደሚሄደው
እኮ ነው የሚገርምሽ እንጂ ልጁ ትልቅ ልጅ ይሆናል። Almost የ17 ዓመት ልጅ ይሆናል ነው የሚባለው።
አረ የ17 ዓመት ልጅ ነው። የ17 ዓመት ልጅ ያደራል። ይሄን ክዳለች። ይሄን ገመና ይሄ ሁሉ ገመናዋን ደብቃ ነው እኮ የሰውን ገመና የምታወራ። በነገራችን ላይ ቅድም አንድ ማፊያ ልጅ ቀስ አድርጋ አታለው ነበር ልታስወራው ማለት ላይ ገብቶ እና ውዱ ፋኖ
ኬቲ።
ሶስት ሚስት አለኝ ምናምን አሁንም ፈትቻለሁ።
አድናቂ ነሽ። ይሰማል? ድምጽ ይሰማል?
ይሰማል። አዎ፣ ቆይ አንዴ ቆይ፣ እሱ ያውራና ታወራለች። ሰላም ነሽ?
አድናቂ
ሰማሽ እንዴ? አዲስ news ደግሞ አለ።
ምንድን ነው?
ሙቤ ቡሜ ሁለት ሌሎች የታገቱ ኦሮሞዎች እኮ አዲስ መጡ። ችግር ላይ ነን አሉ።
እነ ሙባረክ ዘንድሮ ሊሸቅል ነው።
እሱ ልትሄጂበት ልጅ ነው። ያ በጣም ገበያው ጥፎለታል። አሁን አዲስ ሁለት ኦሮሞዎች ተይዘዋል አሉ። ቂም ነገር መሆኑ ነው ያስያዘው ጆከር ነው እያለ ያዙ ይልቀቁኝ እያለ ነው። አዲስ ገበያ
ሌላም እያያዙ አሁን gifter ስለሌለ አሁን ሰውን ማገት ጀምረዋል gamer ኦች። ይሄ ነው እውነታ።
ያ አንቺ እኮ ከመጀመሪያው እኮ ነው የዛሬ ስንት ወር ያጋለጥሽው፣ ግን ሰሚ ጠፋ፣ ለልጁ ሰሚ ጠፋና በላይ በላይ የሚለው በዛ። እኔ ምን አይነት ሰውስ ምን አይነት አይምሮ እንደተደፈነበት አላውቅም። በጣም ብዙ reality እየወጣበት ግን ሊያምኑት አልቻሉም። በሱ መስመር የሚሄዱ
ሰው ደንዝዟል፣ ደንዝዟል፣ ደንዝዟል እኮ በነገራችን ላይ ሰው
ደንዝዟል።
ዳለቻ አርሲ ይላል። ዳለቻ ነው።
እ?
አፉን አስከፍቶት እየዋሉ በቃ ደንዝዟል፣ ጭንቅላቱ ተቦርብሯል እያንዳንዱ ማለት ነው።
ያ 12,000 ድርሃም ነው ምናምን ከጂጂ ከዛች ከዶለዝ ቺቺ ኪያ ጋር የተሰበሰበውን ሰጠን አሉ።
ከዛ ሌላ ልጆች ታሰሩ።
ተሰጥቷል አሉ። ስለዛ ለነዛ ለበፊት ተያዦቹ ተሰጥቷል አሉ። ግን ሰዎቹ ሳይለቀቁ ብሩን ላጥ ተደርጓል፣ ተወስዷል። ልክ ያለው አለች እሷ Cash App ው ምንትስ ልክ ያለው የ12,000 ድርሃም ተባሉ። ልጆቹ አልተፈቱም። እነሱ ሳይፈቱ በዛ ላይ ደግሞ ሌሎች ሁለት ልጆች ኦሮሞች ተያዙ ተባለ። አዲስ አጀንዳ።
አይ አሁን ጆከር እና ሙባረክ game ስለሌለ coin ስለሌለ በሰው ነፍስ ነው እያገቱ ነው። ለምን አትሰሙም?
Yeah, ይሄ እኮ አንቺ ከዚህ ከስንት ወር በፊት ያወራሽው ነው፣ ግን ሰሚ ጠፋ። አሁንም እንደዚህ እየተባለ ሰው አሁን ይሄ 12,000 ባይሰበሰብ ኖሮ Maybe ይሄ ልጅ የታሰረው ሊፈታ ይችላል ወይ ሊወጡ፣ እውነት ከሆነ ሊወጡ ይችላሉ። ልክ ያኛው ተሰበሰበ ተባለና ብሩ ተለቀቀ ሲባል ሌላ አጋሽ ታጋሽ መጣ።
አብሮ ነው የሚሰሩት።
አብሮ ነው የሚሰሩት። እነዛኞቹ ሲወጡ ሌላ አጋሽ ባካች። አሁን ደግሞ
እንዳለ ቲክቶክ gamer ኦች ናቸው ያገባኛል ብለው እንደዚህ እንትን የሚሉት።
Yeah፣ አሁን ጂጂ ምን አገባት?
Money out of it። ለምን እና ገና እነ ራጂ የለም ትላልቅ
ትልቅ ሰዎች፣ ኡስታዞች።
Yeah፣ ኡስታዞች የሉበትም። እነዚህ gamer ኦች ብቻ ነው ይሄንን
የተሰበሰቡት። አሁን gamer ኦች እንዴት ነው እስቲ አስቢው፣ ጂጂ ኪያ ከዚህ በፊት ግደሉ ቁረጡ ያለች ሴትዮ አሁን ለአንድ ግለሰብ እንደው ሙትት ብላ አዝና ተጨንቃ
የሰላሌ ኦሮሞን የታረደውን አልታረደም ያለች ሴትዮ አሁን what changed? ምን ተቀየረ?
በአንድ ጀንበር ተቀየረችና ለአንድ ግለሰብ ለማታውቀው ማንነቱን አዝና ሞታ ውይ የኔ ወንድም ትላለች።
ጂጂ ያዘነች፣ ጂጂ ያዘነች።
ትላንትና ውይ የኔ ወንድም እስቲ ደግሞ ጥያቄ ሲጠየቅ
They make money, money.
Yeah፣ ሰምተሻል? ጥያቄ ሲጠየቅ ትላንትና እንዴት ነው አንተ እውነት ነው ገለ ምንድነው በጩቤ ወቅተሃል ወይ ምናምን ይላል ልጁ። ጥያቄ አታብዙበት፣ ጥያቄ አታብዙበት፣ ለራሱ ልቡ ደክሞ አይዞህ ወንድሜ እስቲ ቀስ ብለህ መልስ ትለዋለች። እንዳይመልስ እኮ ነው እሱም እሷም ሙባረክን በላይ በላዩ ልጁ ሲጠየቅ እንዴት ብሎ የተንፈስ ልጁ? እንዴት ነው አንቺ የሆነ ሰው አግቶሽ አወግቻለሁ አልወጎም ብለሽ መልስ የምትሰጪው?
አሁን ወጋም አልወጋም እኮ እውነታውን እንትን ስልሽ ይሄኛው ቢዝነስ ነው። ዛሬ ጆከርን፣ አስሊን፣ ሙባረክን አግኝቻቸው የታገተው ልጅ ስሙ ማን ነው አያውቁም። የተወጋው ልጅ ስሙ ማን ነው አያውቁም። አማራው የተደበደበው ልጅ ስሙ ማን ነው ብዬ ጆከርን ስጠይቀው ታጠቢ አለኝ። ማታም የገማሽ የጠነባሽ አለ። ለሱ መቼ አባቱ እናቱ እንደዛ አድርጎ ሲሰድብ ነው ያደገው መሰለኝ። እሱ አስተዳደጉን ያሳውቃል። ግን ምንድን ነው ጆከር ራሱ የተደበደበውን የአማራ ልጅ አያውቀውም።
ሁሉም ማንነታቸው አይታወቅም። Black ኦች ናቸው። ዛሬ ደግሞ አሁን ደግሞ ከጀርስቲ ፎቶን አሳየኝ ይለዋል አንዱ። ሁለት ልጆች እጃቸው ተጠፍሮ ወደኋላ ጀርባቸው ይታያል። ይሄ እነዚህ በቃ ልክ እንደተቆረቆረ ሆኖ ወየ ወንድሞቼ ዘራፍ ያዙ ልቀቁኝ፣ ተቃጥያለሁ ምናምን፣ yeah፣ ተቃጥያለሁ ምናምን ይላል።
እኔ በነገራችን ላይ ፖለቲካ እየሰሩና የእነሱን አበባ እየለቀሙ ስለሆነ እየሸቀሉ ስለሆነ ይታወቃል። ትላንት አይታችኋል። 31,000 ምናምን ቁጭ ብሎ መጨረሻ ላይ የዮኒ ጓየው ገብቶ ከዛ እሱ ከገባ በሚለው ተጣልተው ወጡ። ከዛ በኋላ ከአቢባ ቤት ሄዳ ቤት ከፈተች። አቢባ ቤት ከፍታ አስራ ምናምን ሺህ ሰው ቁጭ ብሎ ከዛ ሺዎች ይምጡ ከእንትኖችም ቄሶችም ይምጡና በቃ አሁን ይሄን ነገር በቃ ልጁም ከእስር ቤት መውጣት አለበት ምናምን ማለት ጀመሩና ከዛ መጨረሻ ላይ ምን አደረገች? ይሄ ሰክሰስ የሚባለው የአሜሪካው ቲኬት የሚቆርጠው እሱን ቶሎ ብላ አስገባችው። ከዛ በመሀል ላይ ልጁ እስር ቤት ገብቶ ብዙ ሰዎች የተጨነቁ የልጁ መውጣት የሚፈልጉ የፈለግነውን መስዋዕት ከፍለን እናውጡ እያሉ እዛ ተጠራቅሞ ያን ልጅ አስገባችና ትኬት እንዲቆርጥ ማስታወቂያ ሰራች ማለት ነው። ማስታወቂያ ሰራች፣ ቲኬት ቆረጡ ማለት አየሽ፣ ቀላ አየሽው፣ አስባችሁታል።
እኔ ሰው እንዴት በቃ ሰው በጣም ከማዘኑ ደግሞ ትልቅ ሰዎች ናቸው። በጣም በቃ የእናት ልብ ያላቸው ምናምን እንላክ በቃ ይፈቱ ዋናው እንላክ ምናምን ሲሉ ሞራል እየሆናቸው መጣቸው። ገባሽ? እነዚህ ሌቦች ሞራላቸው ተነሳሳ።
ሽቀላቸውን እነሱ እያጣጧፉ ነው። በነገራችን ላይ አሁን ላይ ፖለቲካ ሲሰሩ ጆከርንና ዙፋንን ከነዛ የተያዙት ደግሞ አሉ ልጆች ኦሮሞች የተያዙ ሁለት ልጆች አሉ ብለው እጃቸውን እነሱ ለማስገባት እና እነሱን ስማቸው እዛ አይነት እጃቸው አለበት ለማስመሰል እነ መባረክ ምናምን እነ ጅጅጋ ያሉትን ሰምታችኋል። ስለዚህ ነገሩን እንደዚህ እያጧጧፉ እነሱ በደንብ ይሸክላሉ። ሰው አልገባውም። እኔ በነገራችን ላይ እንደዚህ አይነት ሰዎች ሂደው 30 20 ሰው ቁጭ ሲያያቸው እኔ በጣም ነው የሚገርመኝ። እነሱ ለሽቀላ ስለሆነ ብዙ ሰውን እዛ አፉን ከፍቶ አስቀምጦ አበባውንና gift ኡን እየለቀመ እየሸቀለበት ስለሆነ ሰው አልገባውም። በነገራችን ላይ
እንዲህ በጣም easy እኮ ነው። እነዚህ ሰዎች እኮ ለማወቅ easy ነው። Background ኣቸውን እኮ ማወቅ ነው። ዮኒ ማኛ ማን ነው? ግደል ስቀለው ረደው ሲል የነበረ፣ ፍለጠው ሲል የነበረ፣ ጂጂኪያ the same thing፣ ረደው ፍለጠው፣ ሰው በሞተ ቁጥር ሻምፓኝ የምትከፍት ሴት፣ ሙቤ የታወቀ፣ ሙቤ የታወቀ።
እነዚህ እጃቸው አለባቸው ዘራፊዎች ናቸው፣ አስመሳዮች ናቸው፣ አቋም የሌላቸው ሰዎች ናቸው። እንዴት አፋቸውን ከፍቶ እዛ ማት መንጋ ከነሱ ጥሩ ነገር ለምን እንዴት ይጠብቃል?
እንዴት ጠብቀው ብር የሚልኩት አሳዛኝ እንደ ወንድማችን ምናምን የሚባለው እንደው ሲነግሯቸው ሰው ለምን ይሄ gift የሚባለው ነገር ወይ ይሄ ቲክቶክ በተዘጋ ጥሩ ነው። ባይሄድ ኖሮ ይሄ እውነትም ከሆነ ይለቀቃሉ፣ ካልሆነም ደግሞ ተስፋቸውን ቆርጠው ሁሉም ወደ የእንጀሮ ይሄዳል። ግን በቃ ይሄ ቲፎዞ ስለሆነው ሰው ይሄ gift ምናምን፣ አሁን ደግሞ ሁለት ልጆች ታሰሩ አሉ። ነገ ደግሞ ምን ሲነጋ ምን እንደሚፈጠር አይታወቅም። አሁን ይሄ ነገር እንዲህ ከረዘመ ሀገራችን ውስጥም እኮ ዋስትና የለንም። በቃ ይሄ ቢዝነስ ይሆናላ። አሪፍ ቢዝነስ።
ምን ዋስትና አለው?
የቲክቶክ game
ጃል አንድ ወንድሜ ጥቆማ ሰጥቶኝ የመጣሁት ጃል።
ምን ዋስትና አለው? እዛ ማት መንጋ 10,000 20,000 ቁጭ ብሎ ያየ
አንድ ወንድማችን ጥቆማ ሰጥቶኝ ነው የመጣሁት።
እነሱ እየተከተለ እያየ ሌላ ሰው ምን አይነት ጥሩ ነገር ይፈጠራል? አይፈጠርም።
አዲስ
ዞይና የሀገሬ ልጅ ይፈቱ ተብሏል።
እነሱ ሴጣን እነዚህ እኒህ ለቃሞች ዘራፊዎችን ህዝብ አውቆ መተው አለባቸው። እናንተ ላይ ባላችሁ ብሎ ማጋለጥ አለበት።
በቃ እርግፍ አድርጎ ሲተዋቸው በቃ ሲተዋቸው እነሱም ይሄ ቢዝነስ አልተበላበትም ሰው ይረሳሉ።
ዞይና የሀገር ልጅ ይፈቱ። ጃል ይሰማል። ዞይና የሀገር ልጅ ይፈቱ። የእነሱ መታሰር ነው እነኚህ ልጆች እንዲታሰሩ ያደረጋቸው። የጊፍተሮች መጥፋት፣ የጊፍተሮች መቀጥቀጥ፣ የጊፍተሮች መታሰር ዛሬ ላይ የምታየው እርስ በርስ መተጋገት እንዲመጣ አድርጓል ብሎኛል አንድ ወዳጃችን።
እርስ በራስ መበላላት ጀመሩ።
ትክክል ብሏል። እሱ ይሻላል።
እና ስለዚህ ይፈቱ እየተባለ ነው ጃል በቃ
ልዕልቲ ናት እኮ ይሄን ታሪክ ያመጣችው።
ይፈቱ ተብሏል።
በሰዎች እንጀራ ገባችባቸው።
ሽማግሌውን እኮ መቼ መሰለህ ግን ሽማግሌውን መቼ ያገኘኋቸው መሰለ የሀገር ልጅ የሚባሉትን ከ3 ቀን በፊት ኦሮሞ ቤት አገኘኋቸው። ኦሮሞ gifter ኦች ቤት ታገኝ ፈጋራ ደኬ ምናምን ብዬ በኦሮምኛ ጻፍኩል ጃርሰ ጨጨባ እቺ ምንድን ነው ምን አድርጌ የምትለኝ? በገዛ ገንዘቤ እኮ የምሰደበው እዚህ አፕል በገዛ ገንዘቤ እየተረገጥኩ በኦሮምኛ እኮ ነው ጽፌለት እኮ ነው ኦሮሞ ቤት አግኝቼው ጃርሲ ጨጨባ ሀደራ ብዬ ሀደ ኬሰን።
እኔ የምልሽ ግን እውነት የእነሱ መታሰር አይመስልሽም?
ያ እውነት ነው።
ሰዎቹን እንደዚህ አይተሻል? ደግሞ ኬክ ያየራሉ። ምን ይላል መሰለሽ ያ አህመድ የሚባለው በግ ራሱ በግ ነው። ይህንን በግ ይነደዋል። አጁ አከርየ ማካታዬ ይላል እየመጣ ሙቤ ሙቤ ክያ ጎተኮ ይላል። ይሄ የሚመጣና ደግሞ ድንጋይ መሀይም።
እኔ ገርመሃል። አሁን ምን መሰለክ ኢሱዬ፣ አሁን ነገሮች ከመቀየራቸው የተነሳ እነ ጆከር እነ ሙባረክ ሰው ማገት ጀመሩ። የሚችሉትን የለም ሳውዲ እና የመን የሚችሉትን የሰው የድሃ ልጆችን ማገት ጀምሯል። ቤታዮ ወደ እምነቷ ተመለሰች።
ያ ብቻ አይደለም። በእገታ የተነሳ ይገርምሻል፣ ኦሮሞነትን ከላይ ላይ ብገፍ ያሉት እትዬ እጅጋየሁ አስታራቂ ሽማግሌ ሆነው መጡ።
ኦሮሞ ነው ከቻሉ
ኦሮሞ ሆነው መጡ።
ያ
ተመልከቺ፣ gifter የለም ሲሉ የነበሩ ተመልከቺ፣ የፈጣሪ ስራ
መኖክሴ እሳቸው ወይዘሮ መኖክሴ ሆኖ መጡ። የኦሮሞ መኖክሴ አስታራቂ።
ተመልከቺ፣ አስታራቂ ሆነው መጡ። ለዜጋ አሳቢ ሆነው መጡ።
ሂዱበት ሂዱበት፣ ለማንኛውም ሂዱበት። የተኛ ሰው ስራ እንዳረብሽ ብዬ ነው። ነገ ካላችሁ በደንብ ያለውን ነገር በሰፊው እናወራለን።
እናወራለን ወንድሜ፣ በጨዋነት ስለምትወያይ እናመሰግናለን።
አዎ፣ ነገ በቃ ጃል እንመጣለን። ነገ በሰፊው በደንብ እናወራለን።
በደንብ እንፈትለዋለን ይሄን ወሬ መፈተል አለበት።
የተኛ ሰው ስራ በቃ በደንብ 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 እናወራበታለን፣ እንሄድበታለን።
እሺ ለምን አሜሪካ ያሉት
አረ በጣም ብዙ መረጃ አለ። ብዙ መረጃ ብዙ መሄድበት ጉዳይ አለ አሉ እነዚህ አስመሳዮች።
እናወራለን። መወራት አለበት guys።
ይመቻችሁ።
በቃ በልባችን ከያዝን በእውነት በነገር ይዘን ራሱ መሞት ጥሩ አይደለም።
ጃል ጉዳዩ የመላ የ gift መሆኑን
አዎ፣ ብዙዎችን እያወጣን አጥበን የምናሰጣቸው ሰዎች አሉ። የሚረገጡ ሰዎች አሉ። ማንም ያልነቃ ሰው እንዲነቃ በጣም የምናወጣቸው አስመሳዮች፣ ዘራፊዎች አሉ። እነሱን በደንብ ነገ እንሄድበታለን። ነገ በደንብ እናወራበታለን።
ወጥመደኛው ግን አጠገቤ ሰው ተኝቷል ነው ሰው ሞቷል ያልከው?
Breaking ጥሯት፣ Breaking ጥሯት። ይኸውልህ ወጥመደኛው Breaking የምትባል ጓደኛዬ ምን እንዳለች ዞሂ ለመቄዶንያ እየተሰበሰበ ነው ልዕልት ያለችኝ። ኦ gift ሰጡ እላታለሁ። ይሄ ዞ የሚባል ሽማግሌ ከርካሳ አንበሳውን ይዞ መጥቶ ለቆ አንበሳውን ናቀችው። የዞ አንበሳ ጠማማ ነው አለች። ከርካሳ አንበሳ ነው ያለች።
በሀቅ አልመጣም።
በስነ ስርዓት ግን ጃል ጉዳዩ ለ gift እንደሆነ ያስባን ነው በግላጭ ማለት ሌላውም ትንሽ የተጠራጠረ ነው። እኛ ቆይተናል፣ ስራቸውን ካወቅን ቆይተናል።
ግን ትላንትና ሙባረክ ቤት 31,000 ሰው ምናምን ተሰበሰበ። ኡስታዞች ምናምን ምናምን ተብሎ ማለት I think ትላንት ወዲያ ይመስለኛል ማታ። እና ተሰበሰቡ ምናምን። ከዛ ይሄ አህመድ የሚባለው ይሄ በጉ ተሳዳቢው በፍጹም እዚህ ቤት gift እንዳትሰጡኝ፣ አንድ የአማራ ልጅ እንዳትሰጠኝ ለኔ gift አጠቃላይ ለሙባረክ ነው የሚገባው፣ 50% ይቆርጣል፣ እንዳትሰጡኝ አለ። ያመጣልሽ አቡፋን ነው የሚባለው። እንግዲህ ውይይቱም ድርድሩም ፍትሃዊ እንዲሆን ሀቢባ ቤት ለምን አይሆንም ማለት እሱ ደግሞ ሀቢባ ፈገግ አለች።
በለው።
ይገርምሻል፣ ፈገግ ያለችው።
የማታ እንጀራ።
እዛ ይሁን እዛ ይሁን ሂጂ ሀቢባ ቤትሽን ክፈቺ ተባለች። በቃ እኔም ከሁለታችሁም ያው ገለልተኛ ስለሆንኩኝ ለምን እኔ ቤት አይሆንም? እኔ በስነ ስርዓት manage ማድረግ እችላለሁ አለች ዶክተር ሀቢባ።
ዶክተር አሁን እኮ ዞራ ኦሮሞን እየሰደበች ነው። By the way ዞራ ኦሮሞን
ሮጣ ቤቷን ከፈተችልሽ። ሮጣ ቤቷን ስትከፍት እነ ሙባረክን ጥሯቸው ሲባል ሙባረክ ምን ይላል መሰለሽ? እኔ ልጆቹ እንዲፈቱ ብዬ ነው። እናታችሁ አፈር ትብላ፣ እዛው ተሰብሰቡ ሀቢባ ጋር። እኔ ደግሞ አልሄድም አልመጣም ሀቢባ ጋር። እዚህ ትፈታለህ፣ እዚህ ናና ፍታለህ። እሱ መላው ነዋ። የእሱም ቤት ይቆርጣላ። በመሀል ልጆቹ ሳይታረቁ ልጆቹ ሳይታረቁ ልጆቹ ሳይታረቁ ምንም ሳይሆን ጠፉ።
አንበሳ እንዴ ኢሱ ዞይ እዚህ ያለው ስም ቀየረው።
ኧረ እባክሽ።
ምን አለ መሰለክ፣ ወንጌል ስርጭት ነው አላለም gift መስጠት ጌታ ኢየሱስ ለኢሳም gift ስጠኝ እያለኝ ነው ይላል። ጌታ ዞይ gift ስጠሽ።
User ነዋ። አይ ከዛ ነገሩን ለመቀልበስ ያኛው አብዲ ጌታቸውም የሆነ ነገር ይጠብቅ ነበር። ገባሽ?
እሱም
እቺ ሀቢባ የምትባል ስውር ዘረኛ፣ ስውር ዘረኛ። ልብ ብላችሁ ካያችሁ ስሚ፣ ልብ ብላችሁ ካያችሁ ጠዋትና ማታ ቡና የሚጠጣው በሚኒሊክ ሲኒ ነው አለ እሱ ነው።
ጆከር ኦሮሞን አይጠላም አለ።
እሱን ነገር ሰምቻለሁ።
ሞጣ ስጠው፣ gift ስጠው፣
መላው ስለቀረ እኮ ነው። አደራህን እንዳትሰጠኝ የእኔ ወንድም እንዳትሰጠኝ።
ስጠው ስጠው።
መላው ስለቀረ እኮ ነው።
ኢሳም
በመሀል ልጆቹ ተንገላቱ። በመሀል ልጆቹ ተንገላቱ። ጃ እናቴ ትሙት አሰቃዩት ይሄንን
የቤቱ ብዛት ራሱ የቤቱ ብዛት እኮ አንዱ በነኖ ነው እኔ ጋ ይሁን እኔ ጋ ይሁን ይላል አንደኛው፣ አንዱ ሳይጨርሱ አንደኛው ደግሞ ይነሳና በቃ እንግዲህ እኔ ጋር እኔ ጋር እኔ ጋር ትንሽ ቆይና አንዱ ደግሞ ኬት እንደሚጠራሩ እዚህ ጋር የሆነ ቤት ከተከፈተ ከች ትላለች ያቺ ዝሆኔ።
እትዬ እጅጋየሁ፣ እትዬ እጅጋየሁ ደግሞ እኔ እዚህ ጋር የተሰራው ስራ አግባብ አይደለም፣ እንደ ኦሮሞነቴ እናገራለሁ ብሎ መጡ። ቤቱን ሊበጠብጡ ምን መሰለሽ ጉዳዩ መርዘም አለበታ፣ እሳቸው መታየት አለባቸው።
ሀቢባ ማነሽ? ማንን ወክለሽ ነው የመጣሽው?
ማንን ወክለሽ ነው የመጣሽው? ለምን እሳቸው ደግሞ ቤታቸውን ሊከፍቱ ቤታቸውን ከፈቱ። ቤታቸውን ከፈቱ። እነ አማራ ኪላና ዘር ያዕቆብ መጡ። ምን እንዳሰሯት ታውቂያለሽ? እቺ ጅል ለተወጋው ልጅ ልጁ እንዲለቀቅ ገንዘብ ይሰብሰብ ተብሎ ምንድነው አሁን ነገ የሚያወሩት? እርግጠኛ ሆኜ ምን አይነት ፖለቲካ እንደሚሰሩባት ታውቂያለሽ? ይኸው ከዚህ በፊት ሰው አፍነው ተወጋ ብለው ያላየነውን ልጅ ገንዘብ አዋተን እንድንከፍል ተደርገን ልጁ ተለቀቀ። ከሀገር ውጭ ራሱ ኦሮሞ እያፈነ ገንዘብ እያስከፈለ ነው የሚለቀው ይልሻል ነገር። ምክንያቱም የሰበሰበችው ጂጂ ነች።
አሁን እኛ ለምን ግን ተባብረን ከጂጂ ኪያ ይሄን የኦሮሞ ታፔላ አይነሳባትም?
እቺ ጅል
አልፈልግም እኮ ብላለች።
አነሳን እኮ እኔና ኢሳም ዞር ስንል በጓሮ ብር አስገቧት።
ይኸውልሽ ይሄ እኮ ነው ችግሩ እንጂ እሷ license ብትነጠቅ በቃ አልፈልግም ብላለች።
ነበር እኮ አባረናት ነበር።
ያልፈለገ ሰው ግዳጅ የለበትም። እሷ ስትቸገር ኦሮሞ መከለያ የምታደርገው
መከራ የሆነ ሴትዮ መከራ የሆነ ሴትዮ መከራ መከራ የሆነ ሴትዮ።
እንዴ boyfriend ትያዝ ስትጣላ ኑ group ሁሉ ትላለች።
ግራ ገባን እኮ።
ደግሞ ስታግዣት ደግሞ ትቢቷ መከራ የሆነች ነገር አንድ ከአማራ የሆነች ነገር ከያዘ ስድዋ መከራ
ደግሞ በስነ ስርዓት የገንዘብ መሆኑን የምታውቂ ጃል ሰሞኑን እንደዛ ጆከር ሰድባት አይደለም አለች። ቤቷ ገብቶ ዛሬ አይደለም ጆከርዬ ምን መሰለ ማለት አልጀመረችም። ለመሲ ሲሰዳደቡሽ እኮ ችግር የለም። ይሄ dignity ምናምን የሚባል ነገር የለም እነሱ ጋር። በጣም አጸያፊ አጸያፊ ስድብ ተሰዳድበው ይሄ የጋራ ጥቅም ነው አይደለ? Social media ይሄ ገንዘብ ማግኛ ከሆነ፣ view ማግኛ ከሆነ ይስማማል። አይገርም?
እንዴ ዳለቻ በቀደም ሲረግጠው አይደል እንዴ? ዳሌ ዳሌ እንደሱ አይደለም ጨልጄዲ ዳሌ ዳሌ በውስጥ ደውልልኝ ዳሌ እንደሱ አትበል no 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 no። እንዴ ጆከርን እሱ ያሰጠዋል፣ እሷ ዳሌ እያለች ትከራከራለች። ጭራሽ
አሳፋሪ ነው።
አሳፋሪ
ነው። ሆና እኮ ስትሰድበና
እንደው ቢቻል እንደው እሱ ነገር አንጠልጥሎ
አቡፋኖንና አህመድ የሚባለው ጆከር ስም የቀየረው እኔ በግ ከሳውዲ፣ ሙባረክን ከካይሮ፣
አንተ ቦልካል user ስርዓት ያዝ።
ከጀርመን።
ያሁን ኢትዮጵያ ልገባ ነው እያለች ነበር። እዛው ኢትዮጵያ ማስቀረት ነው። እሷን ነበር አጋች ታጋች እዛ ማድረግ ኢትዮጵያ ውስጥ።
አረ የት ነው የምትገባው? ኢትዮጵያ ውስጥ ወንድ ሆና ትገባ እስቲ።
እኔ እሷ ገብታ በሰላም ከወጣች እንደው ሞቷል። እንደው የኦሮሞ
ዝናብ ዘነበ ሳውዲ። ለማንኛውም ግን ይሄ አያውቋቸውም፣ በነገርሽ ላይ አያውቋቸውም።
አፍህ እርጥብ ነው።
የታገቱትን ልጆች አያውቁም። ስለዚህ ሁሉም ነገር ድራማ ነው።
ድራማ ፊልም እኮ ነው። ፊልም ነው የሚሰራው። የሚናደደውን የሚያሳዝኑኝ የዚህ የእናት ልብ ያላቸው ውይ እናቱ ምን ትሁን እንደው ወላጅ ይኖረዋል ቤተሰብ እንደው ምናምን እያሉ በቃ ካላቸው ላይ ዝም ብሎ ይሰጧቸዋል። እነሱ እንትን ይሉበታል። ምንድነው ካፒታላቸው ይሆናል። የታጋቾቹ አይታወቁ፣ ታጋቾቹ አይታወቁ፣ ስማቸው አይታወቅ። ደግሞ ይሄ ሁላ information የሚደርሰው ቀድሞ ለምንድን ነው ሙቤ ጋር? ሙቤ እኮ ነው የመጀመሪያ ታጋችንም አጋችንም የሚያውቀው። ዛሬ
ሙባረክ ነው። አሁን ይኸውልሽ ሙባረክ እዚህ ውስጥ ውጣ ሲባል ይወጣ ነበረ። If he's clean ከዚህ ነገር ውስጥ ግን he's not።
አይፈልግም። እንዲሁም ሌላ ሰው ራሱ እኮ የሆነ ትንሽ በሞራል ምናምን ሄዶ እንትን ካለበት አይፈልግም።
ዙፋንን እርገጪ እርገጪ፣ እናንተ እርገጧ። እኔ ምንድን ነው እናንተ የምታዙኝ? እኔ ትልቅ ሰው ነኝ እኮ። ምድረ አመዳም መጥቶ እኔን ለምንድን ነው የሚያዘኝ?
ታዛዥ ሊሆን ፈለገ እንዴ?
ምን ሆኗል? ምንድን ዙፋን ምድረ ጥቃቅንና አነስተኛ ሰውን እንጂ እርገጪ። ለምንድን ነው? እኔ እኮ የረገጣ ቤት አለ። ይሄ ጸሎት ቤት ነው፣ ጸሎት ቤት ነው። እውነቴን ነው። የምታዘዝ ጥቂት ሰዎች አሉ። Like የለም የሆነ like ትክክለኛ አቋም ያላቸውን ሰዎች እናወራለን። በዚህ ጉዳይ አውሩበት ካለኝ አወራለሁ። አንደኛው እዚህ አፉን እየከፈተ ነው። እዚህ ታች አለ user የሚባል አለ አንድ ሸፋፋ፣ ሌሎችም አሉ። ግን like ዝም ብለሽ መተሽ ማለት ነው follower ስለሆንሽ መተሽ እኔን እንደዚህ እንዳታዙኝ ነው።
ደግሞ ሰው ባያመነበትን ነው የሚናገረው። Reality የታየ ፊት ለፊት ያለን ነገር እንጂ አከል ይሄ ዝም ብሎ እንደዚህ እንደዚህ ነገር ከፈለጋችሁ ሂዱ ወደ እነ እንትና ጋር።
አንተ user ግን ጅል be nice ይኸውልህ፣ ጅል ብሎ ይሰርበኛል። ቀኑ ሙሉ ዛሬ ጅል ብሎ ሲሰርበኝ ነው የዋለው።
ሰውዬው ራሱ ጅል ሳይሆን አይቀርም።
ጅል ጅል ተይው፣ በእግዚአብሔር ተይው፣ ያሳዝነኛል ደግሞ።
ጅል ጅል አንፎ በይው።
ኧረ ተውት ተውት ተውት። User አልተማርሽም፣ አንተም አልተማርክም።
ለማንኛውም አጋች ታጋች ድራማ በቃ
ወደ ጥራ
መጨረሻው ክፍል ነው የናፈቀኝ። እኔ አጋች ታጋች
መጨረሻው አጋች ታጋች ድራማ መጨረሻው እየናፈቀን ነው።
ጀመረ።
Suspense እያደረጉ ነው በእውነት።
Suspense ቀላል ገንዘብ እየሰሩ
አሁን ደግሞ ዛሬ ደግሞ ቅድም የሆነ ቤት ሰማሁና አብዛኛው ያው የኛ ልጆች በእንትን በኩል ነው የሚያልፉት እና ወደ ሳውዲ እዛ ዝጉ እያሉ ነው መንገድ።
እብደት። በነገራችሁ ላይ የአማራ ልጆች አሁን እንደዚህ የተያዘ ምናምን ደስ ልትደሰቱ ትችላላችሁ። ግን ነገ ሌላ ደግሞ የአማራ ልጅ ሲያዝ አታልቅሱ። ስለዚህ ተቃወሙ። እኔ ለዚህ ነው እኔ አሁን ለኦሮሞ ልጆች ያኛውን ልጅ ፍቱት ብዬ ከ day one ጀምሮ ማብደው ሙባረክን ነው ምናምን ብለው because consequence ኡ እንደዚህ ስለሚሆን ነው። አሁን የኦሮሞ ልጆች ሲያዙ የአማራ ልጆች ይያዛሉ፣ የአማራ ልጆች ሲያዙ የኦሮሞ ልጆች ይያዛሉ። እና ይሄ ጠንቅ ደግሞ ለሌላ ማህበረሰብ ይተርፋል።
እንዴ ሀገር ቤት ድረስ ይሄዳል። እንደዚህ አይነት ነገር እኮ በትንሹ ነው
Something to laugh about. I'm not laughing። ግን ምን መሰለክ የቲክቶክ narrative ን መሀይም gamer ኦች ይዘውት አሁን gift ሲያጡ የሰውን ህይወት እየያዙ ገንዘብ እየጠየቁ ነው።
ማስያዣ።
Ransom money እየጠየቁ ነው። ሰው ድሮ ኢትዮጵያ አሸባሪዎች ሰዎችን እያገቱ ገንዘብ እንደሚጠይቁት ቲክቶክ gamer ኦች ሰውን እያሳገቱ ገንዘብ እየጠየቁ ነው።
በዚህ ደግሞ ገንዘብ እንደሚሰራ ህዝቡም gullible እንደሆነ ልክ ሲያውቁ okay ይበሏቸዋል ህዝቡን። Yes.
እኔ እኮ በጣም የገረመኝ እያንዳንዱ እዛ ላይ እነሱ ገንዘብ ሲጠይቁ እኔ ስንት ላውጣ፣ እኔ ስንት ልስጥ፣ እኔ ስንት ላክ፣ በቃ እኔ እንትኑ
ጅሎች ናቸው። እኔ ግን ይቅርታ አድርጎልኝ እና እዚህ ሄንዬ እንደዚህ app ላይ እንዳሉ አማሮች የዋህ በምድር ላይ አይቻላል።
50,000 ሪያል። እኔም በጣም ይገርመኛል።
የዋህ አማራ እግዚአብሔርን።
ደግሞ እየተነገራቸው እግዚአብሔር ሞጣውን በየቀኑ ይነግራቸዋል። አይሰሙም፣ አይሰሙም።
ማንም አይሰሙም።
ምንድን ነው ላለው ምንድን ነው ግን ዝም ብሎ አውጣ። በጣም ያሳዝኑኛል በእውነት። እነሱ እዚህ እየደለቡ ነው። አገር ቤት ደግሞ እነዚህ ልጆች ሲገቡ ደግሞ በጣም ችግር ላይ ነው የሚወድቁት። ሁሌ ነው የምንናገረው።
ነገ እኮ ተይዛ ወይ ደግሞ የሆነ ከማዳሟ ጋር ተጣልታ ብትባረር እኮ እስቲ ትላንት ስችል ሰጥታናለች፣ እስቲ ትንሹን ቦጭቅላት
የት ያውቁሻል? እነሱ ወዲያው ነው። አሁን አሁን ብትሰጫቸው አሁን አታውቂሽም፣ አታውቂሽም። በሰከንድ የት ታውቂሻለች?
ያ እነዛ ልጆች ግን አርቆ አያስቡም። እኛ ነገ ማናለን? Europe እና አሜሪካ የተቀመጠ ያው ወድቆ አይወድቅም እንደው በዛም በዚህም ብሎ። እነዚህ ልጆች ነገ የሆነ ነገር ቢሆኑ ቢታመሙ ማንም አያውቃቸውም። ብራቸው መያዝ ሲችሉ ግን ዝም ብሎ ለማያውቋቸው ዝም ብሎ gift እንካ እንኩ ሲሉ ያሳዝኑኛል። እኔ ምን አይነት mentality እንደሆነ አላውቅም። ደግሞ ያው ሞጣ ይነግራቸዋል፣ በግራ በቀኝ ይነግራቸዋል። ሞጣ
እሱ በጣም ነው እሱ እንደውም በደንብ ነው በቃ የሚነግራቸው፣ ግን አይሰሙም።
አይሰሙም።
በእውነት እኔ ምን ቢደረጉ ነው የሚሻላቸው? እውነት ያሳዝኑኛል። እኔ እግዚአብሔርን ዝም ብሎ ከመሬት ተነስቶ ብቻ
በጣም
ስለ ሚኒሊክ ስኒ challenge ምን ትያለሽ? ይመቻቸው። ምን አገባኝ እኔ።
ተቸበቸበ እኮ።
በትራምፕ የሚጠጣል፣ በአዶልፍ ሂትለር የሚጠጣል። So how that is big deal። ጉራጌዎች ይመቻችሁ፣ ስራ ስሩ፣ አለቀ በቃ።
ቢዝነስ እየሰሩ ነው እነሱ።
በዚህ ተጠቃሚው አማራውም ኦሮሞም ሳይሆን ጉራጌው ነው። አለቀ። ሌላ ወሬ እናውራ።
እና እንደ ይቺ ማናት ደግሞ ከኋላሽ?
እንግዲህ አፍቃሪ ነህ?
አዎ አፍቃሪ ነኝ።
ዛሬ ጎዳኛለች ታውቃለህ።
ማታ እንደው ችግር
ዛሬ በጣም ተናገረችኝና ከፋኝ።
አይዞኝ። እኔ እኮ የሚገርመኝ ማለት ነው ድሃ ባል አታግቡ ስትል ሁሌ በህልሜ ይመጣብኛል ቃሏ።
ባሏ እኮ ነው የሚኖረው እኮ
እሷ በሁለት ሲኒ በሁለት ሲኒ እኮ ነው ያገባችው። ከምሬ እኮ ነው። ሁለት ሲኒ እኮ ነው፣ በሁለት ሲኒ ነው ባላ ያገባችው። እና እንዴት ድሃ ባል አታግቡ ትላለች? እስቲ ይህን ነገር በእውነት እኔ ግርም እኮ ነው።
ድሃ ባል ሳይሆን እኔ ሴቶችን አግቦ ምለው potential ያለው ባል ማግባት ጥሩ ነው።
እንዲህ በቃ ዋናው በቃ ሰውየው mind ኡ የሆነ ወደፊት ምናምን ሞራሉ ተነሳሽነቱ ምናምን በቃ ይሄ ምንም ጥያቄ የለውም። ገባሽ? ዝም ብሎ ግን እንደሷ ደግሞ ባል ደግሞ ሺሻው የሚያግለበልብ ከሆነ ደግሞ ምን ይሰራል? አሁን እኮ በእሷ ነው የሚኖረው። እውነቴን ነው። ጉዳይ ደግሞ ያስፈጽማል እንጂ እሱ ኤምባሲ ሰራተኛ አይደለም። ሰው ግን ይሄንን አያውቅም። የሚገርምሽ እና ራሳቸውን የሚያዩት እንደ ሌላ ነገር አድርገው ነው። እውነት እኔ ያሳዝነኛል። ግን
ዲፕሎማት ሲሉ
No, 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 no፣ ውሸት ነው፣ ውሸት ነው።
አይ ዲፕሎማት።
የሚገርምሽ የሚሰሩት ስራ እኮ እውነቴን ነው። አንድ ደብዳቤ ቢጻፍ ወደዛ በጣም በጣም ችግር ውስጥ ነው የሚገቡት። ግን እስካሁን አላወቁትም መሰለኝ። I don't know።
ያ ማንም ርቆ እዛ ድረስ የሚሄድ ሰው ያለ አይመስላቸውም።
ምን ቀላል እኮ ነው። እኔ አሁን እዚህ ሆነሽ እኮ ደብዳቤ እዛ ሀገር ላለ ኤምባሲ እዚህ ሀገር አለ ድርግም አድርገሽ ጽፈሽ ብታስገቢ ጎል ነው የሚገባው። እውነቴን ነው። ማናቸውም
እሱ ትክክል፣ ግን እዛ ድረስ ጠልቆ የሚሄድ ሰው የለም። ለዛ ነው።
Seriously እንደዚህ በተለይ ይሄ ብሔር ከብሔር የሚያጋጩትን ይሄ ሰው ለምሳሌ አረብ ሀገር serious ናቸው በህጋቸው ላይ ገባሽ? እንዲህ አይነት ነገር ሲሰራ አንዱ የሆነ ነገር እንደዚህ እንደዚህ በእናንተ እንትን እየተሰራ ነው ብሎ ወደ እነሱ እንትን ቢል በጣም እውነቴን ነው serious ኦች ናቸው። እኔ በደንብ ስለማውቃቸው ነው። ሄደው አንጠልጥለው ነው የሚያመጡት እያንዳንዱ። Yeah፣ እና እነሱ ያው እቺን ኢትዮጵያ ውስጥ የለመዷትን የማህይብ እውቀታቸውን ነው ይሄን የአረብ ሀገር ምስኪን ሰው ላይ የሚያንጸባርቁት። እና እነሱ ደግሞ ያሳዝኑኛል። እኔ አረብ ሀገር ጃል በ2014 እኔ ሳውዲ ሄጄ ነበረ ሪያድ። በጣም ያሳዝኑሻል። እግዚአብሔርን በጣም አንጀት የሚበሉ ናቸው። በቃ ከምር እንደው እዛ በረሃ ላይ አንቺ እኔ ለዛች በመኪና እንደዚህ እልፍ ላልኩት አስቢ። እኔ እንግዲህ ያው ሰውነት የለኝም። እነሱ እንኳን እዛ በረሃ ላይ አንድ እንደዚህ ብቻው ቁጭ ብሎ ጭው ያለ ለአይን የማይታይ በረሃ ላይ ቁጭ ብሎ ፍየልና ግመል ሲጠብቁ ሳይ ወይኔ አልኩኝ። በቃ እውነቴን ነው የምልሽ።
እንዴት እንዳዘንኩኝ እኔ ነኝ።
እነሱ ናቸው የሚተጋገቱት።
እውነቴን ነው። የሆነ ነገር ነበረ ወደዛ
እሱም በዛ ብሎ እገታ ውስጥ ገቡ።
አዎ እውነት ያሳዝኑሻል። እና እኔ አጋጣሚ ሆኖ በዛን ጊዜ በስፖርት ነበር የሄድኩትና እዛ ወደ የሆነ እነሱ ጋር የሆነ ስፖርት ውድድር ነበረኝና ሄድኩኝ። የሆነ የሽልማት የመኪና ውድድር ምናምን ነገር ነበረ፣ ሄጄ ነበር እና አየኋቸው። አንቺ ብታይ ወይኔ ወይኔ እንዴት እንደሚያሳዝኑ! ከልጆቹ ግመሎቹ ያምራሉ። እውነቴን ልጆቹ አዋራ በን ብሎባቸው ዱቄት መስለው ውይ ውይ አልኩኝ። በእውነት እኔ በቃ
ያ በቂ ምግብም እኮ አያገኙም።
አንቺ አንድ አረብ ትልቅ ግቢ ያለው በረሃ ላይ በቃ የእሱን ግቢ መጠበቅ ነው ቁጭ ብለሽ አስበሽዋል። ሰውየው እኮ አይመጣም እኮ፣ ባለቤት የለውም። በቃ የሆነ የአባቱ የምናምን የይዞታ ይዞታ ይዞታ ነው። እዛ በቃ ቁጭ ብለው ይሄን ትልቅ የጥርስ መፋቂያ ይዛል እንጨት። በቃ ያሳዝኑኛል። እኔ ወይ እነዚህ ልጆች አልኩኝ በእውነት። እና እንደዚህ ሆኖ የሚያመጡትን ገንዘብ ነው እንግዲህ ለነዚህ የሚቀልቡት። አስበሽዋል? በዛ በሳውዲ በረሃ ላይ እውነቴን ነው። ትንሽ ነገር ቁጭ ውሃ እንዲህ ብታፈሺ ድንጋይ ላይ በመቼው እንደሚመጣው አታውቂውም። ሙቀቱ ግን እንደዚህ ሆኖ እያመጡ እነሱ የእነሱ ሲበሉ እኔ በጣም በእውነቴን ነው የምልሽ የጭካኔ ጥግ ነው። በጣም በእውነት ነውር የነውር ነውር። ሰው እንዴት በሀገሩ ልጅ ላይ እንደዚህ ይጨክናል? ያው በራስሽ በወንድምሽ በእህትሽ ላይ።
ያ ያሳፍራል።
ኧረ
እኔ አሁን የሚያደርጉት እነዚህ gamer ኦች ናቸው። በሰው ህይወትም game እየተጫወቱ ያሉት because ገንዘብ ስላጡ የሰው ልጅን በማሳገት ገንዘብ በመሰብሰብ ብር መስራት ነው የሚፈልገው። Because donate ካረከ በኋላ ብር የት ሄደ ብለህ አትጠይቅም እኮ እዚህ ቲክቶክ ላይ usually። እውነት እኔ አሁን ብዙ አሁን እዚህ የሚሰድበኝ user ብዙውን ጊዜ በጣም ብዙ ብር ለእርዳታ ሰጥቶኝ ያውቃል እና አንድ ቀን ብሩ የት ላይ እንዳደረስኩ እንኳን አይጠይቅም። እና ብዙ donator ኦችም እንደዛ ናቸው፣ አይጠይቁም። እኔ ታማኝ ስለሆንኩ ነው user ዬ እኔ no ስድብ ጅል እና ጅል ይለኛል ቀኑን ሙሉ። ዛሬ ጅል ብለሃል፣ ዛሬ በትንሹ 100 ጊዜ ብለኸኛል። በነገር ላይ user በትንሹ በእውነት። እና ብዙውን ጊዜ እርዳታ ሲሰበሰብ አልተማርሽም፣ አልተማርኩም። እኔ ገንዘብ እንሰጣለን እንጂ donate ስናደርግ አንጠይቅም፣ ኦዲት አይደረግም። Especially ደግሞ በ Cash App እና በ Zelle ነው የሚሰበሰበው፣ በ personal account ስለሚሰበሰብ እነሱን backtrack ማድረግ ከባድ ነው። እና ስለዚህ ገንዘቡን ይሰራሉ በደንብ አድርገው። አሁን ሰው እያገቱ ይሄ ብር ተከፍሉ ክፈል ተብሏል እየተባለ እንትን ስለሚባል እኔ እንደውም ብር ሰብሳቢዎቹ ይከሰሱ ባይ ነኝ። ይሄ ነገር ከበቃ ሳይቃጠል በቅጠል ነው የሚባለው።
ትክክል ትክክል። እንደነዚህ አይነት ሰዎች shame ም የላቸው፣ ምን ልብም የላቸው፣ ምንም ነገር የላቸውም። እንደነ ጅጅክያ አይነቱ ምንም የሰውነት እንትን እንኳን የላቸውም። ስለዚህ እንደነዚህ አይነቱን ሳይቃጠል በቅጠል እውነትሽን ነው።
User ኢየሱስ ክርስቶስን ብቻ ነው የሚከተለው እና ማንም ዜር ከተከተልከው ይቦልካል፣ Block unblock ያደርጋል። ሰው አይከተልም፣ አይከተለውም ማንም። ትኩስ account አድሜ ቆየ ነው ቆየ ለ almost 2 ዓመት ሲያቃጥለን ከርሟል። Anti ምሮ people እየተባለን ነው ያልተ ኢሲ እሺ እተዋለሁ። ይሄ ነው እንደውም እና ላስጣክ አድርጉት እንደው 250 ሰው አላችሁ።
ወይ
በእግዚአብሔር ይህን account follow አድርጉት። Comment section ውስጥ አለ፣ follow አድርጉት። ዛሬ busy ትሆናለህ። Block block ስታራ በእግዚአብሔር follow አድርጉት። ይሄ ነው follow አድርጉት። በእግዚአብሔር follow ካረጋችሁ በኋላ አንድ ቁጥር ጻፉልኝ። Follow እዚህ comment ውስጥ አለ። Follow ካረጋችሁት በኋላ አንድ ቁጥር ጻፉልኝ። አለቀ። Follow አድርጉት። Follow ቃዲ ዴሚቲ follow godhi ማለው follow አድርገው የታባክ ጅል እያለ በቃ እንግዲህ ዛሬ ያብዳል። ሄደ ጠፋ። አለክ user ተስገብ ተረጋጊ እያለ በእናትህ አድርጉት። ተዘግቷል። Oh, private account ነው። Follow አድርጉት። Request ላኩለት። በሱ busy ይሁን። Request, follow request ላኩለት። አለቅ ይገላግልሃለሁ። ተቸገረን እኮ። እነዚህ ግን የጎንደር ፋኖችን አይታችኋቸዋል? እኔ የሆነ ወታደሮች መስሎኝ ነበር።
ምንድን ናቸው?
የጎንደር ፋኖች ናቸው። By the way.
Wow, ሞዴል ነው የሚመስሉት። ወይ
ኦነጎችን ይመስላሉ አይደል?
ፀጉራቸው ምናምን።
አዎ፣ ፀጉራቸውን ያሳድጋሉ ጎንደሬዎቹ።
ኦ ጀመረ እንዴ? እንደዛም ተጀመረ።
Yeah, "I am አቢቲ, I only follow Jesus" ይላል። ወዳዳችን እኛ እንግዲህ ኬንሳስ ሲቲ፣ ኬንሳስ ሲቲ ሄድክ?
ጃል በይ እንግዲህ።
ቤት የኔ ግብሽ ማላው ስላላወቅኩሽ እኮ ነው የኔ ቆንጆ።
ጃል ሰላም እደሩ። እሺ።
ሰላም እደር አባዬ።
አሜን።
ሰላሙን።
እሺ።
አሰማው ልበል ምን ችግር አለው? ቤት እየተጫወች ወይ ጣጣ አንቺ።
ምን ልጫወት መቅድዬ?
ጉድ ነው በቃ እኮ ጉድ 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 ጉድ። እኔ ግን ይገርማችኋል፣ እዮዳ fake ነው understand አደርጋለሁ፣ ግን ናፍቆኛል እዮዳ በእውነት at least።
በጣም ነው የምትገርሚኝ። IQ እንዳለሽ አውቃለሁ። በጣም ነው የምትገርሚኝ ሁሌ ማለት ነው።
ለምን?
Appreciate ማድረግሽ ነገር አለ። በጣም በብዙ ነገር አደንቅሻለሁ። በጣም የሚገርም IQ እንዳለሽ I know። Somebody የማይበትን angle አንቺ የምታይበት አለሽ። ግን የሆነ time ላይ ደግሞ ታበሳጭኛለሽ።
ታዲያ እሱ እኮ የህይወት እኮ ነው፣ ህይወት እኮ ነው። ሁሌ መደሰት የለም በሰው አይመስልሽም? ጤነኛ ነኝ ማለት ነው። Yeah, እዮዳብ በታላቅ ክብር ይነሳል። ታያላችሁ። እዮዳብ በታላቅ ክብር ይነሳል።
ጠፋ እዮዳብ።
በቃ በቀን 10,000 ሰው ምናምን ቁጭ ብሎ ያየዋል እዮዳብ። Because attention የሚሰጠው በቃ የለም ለ nonsense ሲሆን በቃ ሰለቸው። እዮዳብ ግን በታላቅ ክብር ይነሳል። እኔ በእውነት እውነት ኧረ በስመ አብ ይሄንን ካየው በኋላ ኧረ ስንት ነገር እያለ ኧረ በስመ አብ።
Do you hear me?
ኧረ እዮዳብ በምን ጣዕሙ ከሌሎቹ
በምን ጣዕሙ እኔ ከማየው ነገር አንጻር በምን ጣዕሙ አልኩኝ። እሺ በእውነት ሰውን ለካስ ሰው ሲሄድ ነው፣ ሰውን ለካስ ሰው ሲሄድ ነው። እና ዮዳ በታላቅ ክብር
ዮዳብ እኮ ትንሽም ቢሆን እኮ ትንሽም አይደለም በብዛት እሱ እኮ ሰሪ ነው። ሾፈር ብቻ ሳይሆን ይሰራልም፣ የራሱ activity ያለው አይደለም ከባለቤቱ ጋር ይመስለኛል ባልሳሳት።
እዮዳብ ይመለስ፣ በእውነት ይመለስ። ለምን መሰለክ user ዬ፣ በቃ ነገሰ እኮ፣ nonsense ነገሰ እኮ እዚህ app ላይ nonsense ነገሰ። ህሊና ቢስነት። ይሻላል እዮዳብ ከማንም እግዚአብሔርን። ዮናስ ሙሉነህ ደግሞ ተመታ። By the way ዮናስ ሙሉነህ ተመቷል።
አላየሹም እንዴ መናገር ሁላ እኮ
Never be the same። ወሬ ጠፋበት፣ አገለሉት። The most hated ሆነ every corner of TikTok ሰው ሊቀበሉ አልቻለም። He thought
እድሜ ላንቺ፣ እድሜ ላንቺ ልልቲ ከጨዋታ ውጭ አደረግሽው።
Yeah, እንቁርቲ ጂጂ በንዳ ዝሆን ሮማንን ዲዲ ሮማን ዲዲ ማለት ስማ እዮዳብ ሄጄ ችግሩን አይቻለው።
ሆነ ነፈሰበት።
እኔ ላውራ፣ አንዴ ላውራ።
ወይ የቤቲ።
ልልቲ፣ አንዴ ላውራ፣ አንዴ ላውራ። ግን ማንን ነው የምትወጂው?
ማንን እዚህ app ላይ በጣም ማከብረው የምወደው ሰው
ከልጆች ውጭ እዚህ ቲክቶክ ዓለም ላይ?
ሀሚታን ወዳታለሁ።
Of course, that's why
ፋፊን ወዳታለሁ።
ሁሉም ላይ Complain አለሽ። ማንን?
ፋፊን ወዳታለሁ። ፋፊ ጓደኛዬ።
ፊፊ።
ፋፊ።
Okay.
አያናን በጣም ነው የምወደው። ራጂን በጣም ነው የምወደው። ከአማራ ልጆች ማሜ የሚባለውን ልጅ ወደዋለው። ከጸዲ የምትባል ልጅ በጣም አሪፍ ልጅ አለች። በጣም ነው የምወዳት። ሀሳብ ነው፣ የ personal level ምናምን አይደለም። ሁሉንም በሀሳብ ነገር ነው የምወዳቸው።
I understand you. I understand you.
ኢሳብ በጣም ነው የምወደው።
ግን በእያንዳንዱ angle ሁሌ complain አለሽ።
አያናን በእውነት user በአያና ልንጣላ እንችላለን። This is አያና ቀይ መስመሬ ነው። በነገራችሁ ላይ የሰው ነው። ፓስተር ሊዮን ወደዋለሁ። User ራሱ እዚህ የሚያንገበግበኝም በጣም ነው የምወደው። በጣም ነው የምወደው user ን። አላቆም user ን በነገራችሁ ላይ ግን I respect him so much። ለዚህ ነው የምናደደው ሲሰርበኝ። ሌላ ሳራ በጣም ወዳቸው ሰዎች አሉ።
ለማንም positive ነገር
እና እኔ ደግሞ በቃ ለታላቅ እህቴ በጣም ወዳት
አብዛኛው ላይ complain አለ።
አረ ማን ላይ ነው ያለኝ? ቆይስ ንገሪኝ፣ ስም ጥሪና ንገሪኝ። ማለት 10 እንኳን የማይሞሉ ሰዎች complain ስላደረኩ
ሁሌ ጥቁር ነጥብ የምታወጪ ነሽ አንቺ።
No፣ ማን ላይ ዮናስ ሙሉነህ፣ ጂጂ ኪያ ከማን ጋር ተጣልተሻል?
በጣም
ዮናስ ሙሉነህ ጋር ጂጂ ኪያ ጋር?
በጣም ታገናዘቢ ልጅ እንደሆንሽ አውቃለሁ።
ቆይ ግን አሁን ሰው የሚመስለው ከሁሉም ሰው ጋር ምጣላ የሚመስለው ይኸውልሽ ቤቲ፣ ከብዙ ሰው ጋር ምጣላ የሚመስለው loud ከሆኑ ሰዎች ጋር ስለምጣላ ነው እንጂ ከብዙ ሰው ጋር
የተማርሽ እንደሆንሽ አውቃለሁ ምናምን ግን የሆነ trauma አለብሽ።
ምን አይነት trauma? ለመላስ ላለው ሰው፣ ለተሳዳቢ ባለማ ምንድን ነው
I don't know, for your life, for your friendship, for your social life. I don't know why.
Social life ኤ እኔ social life ን አላም
Social life ላይ trauma ካለሽ I don't know.
Myself. No, I'm happy with myself. Why would I have social trauma? እኔ የስምንተኛ ልጅ ነኝ። ተስሜ ያደግኩ ልጅ ነኝ። ቀብጬ ያደግኩ ልጅ ነኝ። Why would I have trauma?
ስምንተኛ ስምንተኛ
Because ያደግኩ ልጅ ነኝ። ተተርቤ ያደግኩ ልጅ ነኝ። አልናደድም። እኔ ለመሰለሽ ትረባን ማቅ ሴት ነኝ። ራሴን ማቅ ሴት ነኝ። በምንም መልኩ ባልፍ ማለት ነው በህሊና በሚመጣ ነገር አልደራደርም። ገብቶሻል? አሁን ለምሳሌ ስም ጥሪ ብትባኝ 10 ሰው ቢያንስ አይሆኑም የተጣሉኝ ሰዎች፣ ግን በጣም loud ስለሆኑ መላው ቲክቶክ የተጣሉ የሚመስልሽ እኚህ loud ሰዎች follower ኦቹ ስለሚሰድቡኝ ነው። ተግባባን? 10 አይሞሉም። ስም መጥራት እንችላለን። ግን personal ም ጥል አይደለም ከነሱ ጋር የተጣላሁት። Personal ጥል ከጂጂ ኪያ ጋር ነው።
በቃ ማለት የሆነ ሰውን ጥሩ ጎኑን አታይም። የሆነ መጥፎ ጎን ካገኘሽ ምን ጥሩ ነገር አድርጓል፣ ምን ጥሩ ነገር ሰርቷል ምናምን ያንን ሁሉ አታይም። ያየሁሽ ነገር ማለት ነው። አሪፍ ነገር አለሽ፣ ምንም የማልክደው ነገር በጣም የሚገርም አይምሮ እንዳለሽ አውቃለሁ።
ጥያቄ አለኝ። ለምሳሌ በሀሳብ ስትለያይ ሀሳብን በሀሳብ ነው። እኔ ያን ሰውን በመልኩ ምናምን ብዙም አልሄድበትም unless በ character ኤ ካልመጡብኝ፣ ገብቶሻል ምልሽ የ character ኤን assassin ለማድረግ ካልመጡ፣ ለምሳሌ እኔ የህፃናት ልጆችን እኔ አልሳደብም። ልጆችና ስለ ልጄን ሰደበችብኝ ካሉ ግን I will say anything to them and everything to them because በስሜ ነው የመጡት። በምድር ላይ ሳልፍ ስሜን ነው ጥዬ ማልፈው እና እዚህ app ላይ ደግሞ እንደዚህ አይነት ሰዎች specially መሀይም ሲከተላቸው እዚህ app ላይ እንደዚህ ያደርጉሻል።
ሰምቼ አላውቅም።
ስም በማጥፋት የከበሩ ሰዎች አሉ። የሰውን ስም በማጥፋት በማጠልሸት የከበሩ ሰዎች አሉ እና እኔ ለእነሱ ሰግጄ ማገኘው እንትን የለም፣ ክብር የለም ብዬ ስለማምን ነው። እና ለማንኛውም የለብኝም። Okay፣ እኔ አሁንም ደግሜ የምነግርሽ የመጨረሻ ልጅ ነኝ። በጣም በፍቅር ያደግኩ ልጅ ነኝ። እናትና አባቴ፣ እህት ወንድሞች በፍቅር ያሳደጉኝ ልጅ ነኝ።
ለፍቅር ብዬ I don't እንደ ቲክቶክ gamer ኦች ሳንቲም አልሰጥም። ምንድን ነው gifter ኦች ሳንቲም አልሰጥም። ህሊናዬን አላስመስልም ለመወደድ ብዬ ለማለት ነው። Because እኔ I love myself። ኢሳን ጠይቀ ነበር because ራሴ ገብቶሻል። ራስሽን ስትወጂ ነው።
ለምን sometimes እሺ፣ okay ጠይቅሽ። እሺ።
አላ የሚመስልሽ መሀይማን የሚከተሏቸው ድምፅ loud voice ያላቸው ሰዎች ጋር ተጋጨው በሀሳብ ተጋጨው follower ኦቻቸውን የመተው ስለሚሰድቡኝ።
ዘይድ።
ምን አልሽኝ? ምን አልሽኝ?
Positive.
ኔትወርክሽ አይሰራም። I only just follow Jesus. አሜን። ዙፋንና ሙሉ ሊጋደሉ ገደል።
ጃል በጣም ብዙ ጊዜ እከታተልሻለሁ። አሁን ላይ ግን እየተረዳሁት ያለሁት በሙሉ reality ያቸው ፊት ለፊት እየመጣ ነው ያለው። የሁሉም ያደረጉት ነገር፣ የሚያረጉት ነገር ላይመስሉን ይችሉ ነበረ፣ ማለት ብዙም አይመስሉም ነበር። እውነተኞች ሆነው የቀረቡ በሙሉ መጨረሻቸው ላይ ግን ይኸው ፊት ለፊት ተዘረገፈ ማንነታቸው። ስለዚህ
ገና ብዙ ነገር እናያለን።
ምንም አይነት ጥፋተኝነት ያለሽ አይመስለኝም። እንዲሁም ህዝቡን እያነቃሽ ነሽ ያለሽው።
አሁን ዮናስ ሙሉነህ I think እቺ ልጅ ድምፅ ለመሆን የመጣችው ዜድን ለምን ተካሽብን ነው።
አይነቱን
ዜድ እችኛዋን ልጅ የቷለች? ና ና ና ና ዜድ እቺ ማለት ነው። እቺን ለምን ነካሽብኝ ነው። እኔ ደግሞ እችን ካልነካው ማንን ልንካ? ገብቶሻል ምልሽ ማለት እቺ ካልተነካሽ ማን ይነካል? ስታስቢ እቺ ማለት ነው።
ለእውነት እኔ እንኳን አላውቃትም ብዙም፣ ግን አሁን በእነዚህ ትልልቅ follower ያላቸው ሰዎች እንደነ ዮኒ ማኛ፣ ጂጂ ኪያ እነሱ አፋቸውን በከፈቱት ልክ አንቺም የግድ መክፈት የለብሽም። አንቺ በተረዳሽው መልክ በ intelligent አይምሮሽ ወጋ ወጋ ማድረጉ ለህዝቡ ማነቃቂያ ነው የሚመስለኝ። እውነት ይኸው ደግሞ የምናየው ዮናስን ይኸው ማዲያቱን ይኸው ቦግ ቦግ አድርገሽበት አሁንማ ንግግሩ ሁላ ጠፋ። ማንም ያለ እኮ ነው የማይደፈረውን ደፈርሽ።
Yep.
ዮናስ ምን ማድረግ እንደፈለገ ገብቶሻል? ምን ማድረግ መሰለሽ የፈለገው በመጀመሪያ
አቋርጡ አንዴ ሎርድ።
ኢሳምን አውርጄዋለሁ። ኢሳምን ስላቋረጠ ጌታ ይቅር ይበለው። አውራ ኢሳም፣ ኢሳምን ማቋረጥ አይቻልም።
ምን መሰለሽ የፈለገው፣ የምታስታውሺ ከሆነ ልክ 1 ሚሊዮን አካባቢ ሲገባ በሃይማኖት ሄዶ follower ኡን ማሳደግ የፈለገበት መንገድ አለ። በተለይ ሙስሊም
ነበረ፣ ያ ሙስሊምን በመሳደብ።
አዎ። አሁን ተገልብጦ በመጣ ሰዓት አማራ ሆኖ ነው የመጣው ሃይማኖት ሲነካ። በዛው ቀጥሎ አረጋጋው፣ መሳደቡን አረጋግቶ፣ ነገር ግን ሲከተለው የነበረው እነኚህ የአማራ ብሔርተኛ የምታያቸው ወይም ደግሞ የአማራን ፖለቲካ እንከተላለን የሚሉ ሰዎች ናቸው የተከተሉት። ባለፈው game ተጫወተ ከጂጂ ጋር አይደለ? ሂሳቡን ወስዷል። ያገለገለበትን ሙሉ ለሙሉ ሂሳቡን ከጠቀለለ በኋላ
ዞዊ እና የሀገር ልጅ ነው የሰጡት። By the way ዞዊ የሀገር ልጅ ማሙሻ የሰጡት እነ website ነው የሰጡት። ነገር
ግን follow ን ሲያው እየተንቀሳቀሰለት አይደለም እና ምን ፈለገ? የኦሮሞ ልጆች እንዲከተሉት ፈለገ። አሁን መገልበጡ ነው ገባሽ? እሱ አሁን ወደ ኦሮሞ ፖለቲካ ይመጣና ወይም ደግሞ ልክ የኦሮሞ ልጆች ተቆርቋሪ ሆኖ account ኡን ማሳደግ ፈለገ። በእንደዚህ አይነት መንገድ ነው በነገራችን ላይ የሚያሳድጉት account ኣቸው እንጂ ይሄ ዝም ብሎ እነሱ ላይ የሆነ ስህተት አይቶ ምናምን ምናምን አይደለም። ገብቶሻል? አሁን የኦሮሞ follower ኦች የሉትም፣ ብዙ ኦሮሞች አልተከተሉትም። አሁን ያንን ማምጣት ይፈልጋል። ኦሮሞ ሆኖ የኦሮሞ
ኦሮሞ ይከተለዋል። አሁን እና አስሊ እነ ሙባረክ ከገቡ እሱ ይከተሉታል።
ይከተለዋል። ይከተለዋል። አሁን ለምን እነ ከጆከር ጋር ይሄ ልጅ ጋር መነካካት፣ ይሄ እንትና ነኝ የሚለው ምናምን መነካካት ጀምሯል። ገብቶሻል? አሁን ምንድን ነው የሚሆነው? ከአማራ ልጆች ጋር ወደ ጸብ ውስጥ ይገባና ይሄ የኛ ጅል አለ፣ መሀይም ህዝብ አለ፣ እሱን መከተል ይጀምራል።
ስለዚህ የኛ ስራ ምንድን የኛ ስራ ምንድን ነው?
እና ያንን ነው እየሰራ ያለው።
ኦሮሞን የሰደበው አንድ በአንድ መፖሰት፣ ቁጭ ቁጭ ማድረግ
ኦሮሞን የተሳደበበትን ቪዲዮ አምጥቶ አንድ በአንድ ማምጣትና ማስታወስ ለሸው
አጥራችንን በደንብ ማጠንከር አለብን። ያችን በጓሮ ገብታ አስቸግራለች።
ይሄ ነው ስራው።
ይሄ ነው ስራው።
ይሄ ነው ስራው።
ያችን ወደል ደግሞ
እሱ ራሱ ሲሰማ ይደብረዋል። አሁን ሲሰማ ይደብረዋል። እናታቸው አፈር ትብላ ነው የሚለው።
እንዲ አሁን አላየህም? እንዲ አሁን እኮ አጀንዳ ራሱ
መቅዲ ስወድሽ በጌታ የዜድን ፎቶ አንሺ። በጌታ ብዬሻለሁ።
አላነሳም።
በጌታ ብዬሽ በልጆችሽ።
አንቺ ልጆቼን ስም አትጥሪ። ልጆቼ ምን አደረጉሽ? አላነሳም።
በጌታ በቃ የዜድን ፎቶ አንሺ።
አላነሳም።
ትሞትብሽ።
አላነሳም።
ምን አደረገችሽ?
እንደው አላነሳም።
ለምንድን ነው ዜድ ይኸውልሽ፣ አንሺ አታንሺ ሳይሆን ቤቲ እህቴ ስትገቢም ጭራሽ ትራማ አለብሽ ሁሉ ብለሽ ነሽ ጠይቄ የሰማሁሽ ልክ አይደለም። ዜድን ፎቶዋን ስታይ እዚህ ጋር ተለጥፎ ምን አርጋ ነው በምን ተነካካችሁ ብሎ መጠየቅ ተገቢ ነው። እህቴ ቤቲ በመጀመሪያ ደረጃ ለምን እንዴት ብሎ መጠየቅ አለበት ሰው። አይሆን መጠየቅ አለበት ሰው አይሆንም። ዜድ እዚህ ጋር የተለጠፈችው በምክንያት ነው። ምክንያት አለ። ምክንያቷን ሰምተሽ አይ ልክ አልሰራችም፣ እኛ እንደ ተከታዮቿ እንደ አድናቂዎቿ ይህን ነገር ልናስተካክላት እንመክራታለን።
ተጋሩ ልጆች እኮ አላይም። እስቲ አማሃ ይቀይረውና request
እንመክራታለን ይባላል።
ተጋሩ ልጅ እስቲ ሀሳብ ይስጥና አንቺ ካለኝ ያነሳሉ። ማቃቸው ማከብራቸው ተጋሮች አሉ። አማሃ ና ግባ ይታለክ join ሲል አይቻለሁ እና request አድርግና አንቺ ካሉኝ የተጋሩ ልጆች ያነሳሉ። ተጋሮች ገብቷል ብለህ ከተጋሩ ልጆች በላይ መቼም እነዚያ ያቀርቧት።
ብልሽ በብሔር ነው እንዴ ያሰርሻት?
No, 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 no፣ ገብቷል። ምልክ ይሄ የብሽሽቅ ፖለቲካ የአማራ ልጆችን ይዛ ኦሮሞን በማሽበቅ daily drug ኳንና አልኮሏን refill Yeah፣ እኛን ይዘሽ ከና use and abuse ኦሮሞ አለቀ።
ሆዷን እየሞላች። ትክክል። እኛ የውላችሁ እዚህ ቤት አብዛኛውን ጊዜ የምንሰራው ብሔሮች መካከል በተለይ ደግሞ የብሔሮች ተወላጆች የዛ ብሔር ተወላጅ ሳይሆን የአንደኛውን ብሔር ወገን ይይዝና የአንደኛውን ብሔር በመሳደብ ብሔሮች መካከል ጥላቻን የሚነዛ የሚያሰዳድብ ሰው እዚህ ቤት ከተነከሰ አይፈታም። የእውነት ነው የምላችሁ። ትልቁ ስራችን ይሄ ነው። በማያገባው እየገባ ህዝብ ላይ ጥላቻን የሚነዛ እሱ የብሔሩ ተወላጅ ሳይሆን ልክ ለአንደኛው ብሔር የተቆረቆረ መስሎ ሁለቱ ብሔሮች እንዲጋጩ የሚያደርግ ጥላቻን የሚነዛ ግለሰብ አንፋታውም። ይሄ ነው ስራችን ከይቅርታ ጋር።
Yeah፣ እስቲ ቆይ ቢራቢሮ ሀሳብ አለው። እስቲ እና እስቲ ቢራቢሮ እስቲ mute ን ፍታ እስቲ። ከባድ text አይቼን ያስገባሁት by the way ቢራቢሮ ከባድ እስቲ mute ን ፍታ። ሴት ነሽ? እሺ ቢራቢሮ ፍቺ mute ሽን። መርዝ የሆነ text አይቼባት ነው ያስገቧት። By the way ስለ ሄለን ያልሽውን እስቲ በድምፅ እንስማው። ማውራት ትችያለሽ?
ልጅ አስተኝቼ ነው እንጂ ገባ ነበር። ቢራቢሮ ምን እንዳለች ታውቃላችሁ? ሄለን dim light ቤት ውስጥ የምትኖረው ሴክስ ቪዲዮዎችን ፊልሞች ላይ like የለም porn star ሆና ነው። አያበሻ ቆርጦ ቆርጦ ቀጥል። ሱሱ ነይ ማሽ ፈልግሻለሁ። ሱሱ ነይ፣ ሱሱ የኔ ቆንጆ ነይ ፈልግሻለሁ። ሱሱ።
እንዴት አመሻችሁ?
ወይ?
ሰላም ነው?
አለን አለን።
አረ እንደው በእናታችሁ ማለት እስኪ ሙባረክን አንድ ነገር በሉት እንደው በአላህ እንደው በእግዚአብሔር።
ሱሱ ጥያቄ አለኝ። Profile ያረግሽውን ልጅ ስሙን ታውቂዋለሽ?
እኔ አላውቀውም። እነዚህም እነዛም የሚታገቱ እኔ ስሙን የታውቀዋለሁ?
ታዲያ ለምን ድምፅ የምትሆኝለትን ሰው ስሙን ሳታውቂ ለምንድን ነው ፎቶን ያረግሽው? ማለት ማን ነው ብትባይ ስሙ?
ግዴታ ስሙን ማወቅ አለብን። አንድ ሰው ድምፅ ለመሆን ሰው መሆን ብቻ አይበቃም።
ያ ማለት እንደ ሰው ማለት ነው። ሰው መሆኑን አሁን እኮ victim ን ማለት ነው ሰው እንደ ሰው like as a human treat ስናደርግ ስሙን ማወቅ አለብን። የታ ገብቶሻል ምልሽ personally personal level ላይ ነው ማወቅ ያለብን አይደል? እና ሰው ማን ነው የስሙ
የ social media ን ህዝብ በሙሉ ስሙን ታውቂዋለሽ አንቺ?
ግን ስታግቶ ድምፅ እየሆንሽለት ከሆነ ስሙ ልታውቂ
ለየትኛውም ሰው ድምፅ ሆናለሁ። ሰው ለሆነ ሰው ሁሉ።
ስሙን ነው።
ስሙ አያስፈልገኝም። ለማንኛውም ሰው ሰው እስከሆነ ድረስ ፈጣሪ የሰጠንን ነፍስ ፈጣሪ ውሰደው እንጂ ማንም የማንንም ነፍስ ማጥፋት የለበትም። ያውም እንጀራ ፍለጋ የወጣ ምስኪን። እኔ በዚህ ነው የማምነው።
እሱንማ እኔም አምናለሁ እኮ፣ እኔም ድምፅ መሆን እፈልጋለሁ።
እሱ እኮ ትክክል ነሽ።
ግን profile
አሁን እውነታው ላይ ነው ችግሩ።
ግን አሁን ላይ እየተሰራ ያለው ነገር ከዛ ከዚህ እየተባለ ልጆቹን ምስኪኖቹ በረሃ ላይ ያሉትን እንዲገዳደሉ እየተሰራ ነው፣ ፖለቲካ እየተሰራባቸውና ጥሩ ነገር አይደለም እየታየ ያለው።
ማወቅ አለብን። ግን እኔ እሱስዬ ጥያቄ ሙባረክን ተው በል እስቲ ጆከርን
አዎ፣ አሁን ምን እንዳለ ታውቂያለሽ? አሁን በዚህ ሰዓት ላይ ማለት ነው ተነጋግረው ነገ በዛም በዚህም ወገን ተያዙ የተባሉትን ለነገ ተነጋገሩ ማለት ነው። አሁን ተገለዋል ልጆቹ ብሎ ፖለቲካ እየሰራ ነው። ከዛ ይሄኛው ይሄ ልጅ ደግሞ የያዙት ደግሞ አሁን እንገለዋለሁ ከአንድ ሰዓት በኋላ እያሉ ነው። አስበሽዋል?
መሞቱን ማን ነው የተናገረው? ሙባረክ ነው።
አዎ።
ሙባረክ ይቅርታ አድርጉልኝ። ሙባረክ እኮ ፊልም እንደሚሰራ እስካሁን ማንም ሰው የገባው የለም ማለት ነው።
ሙባረክ ጀግና ይሄን አማራ ነዳው እሺ በቃ ለማንኛውም ግን ስሙን ብታውቁና ስሙን ላውቅ ፈልጌ ነው። ጆከርም አያውቀውም ስሙን ብዬ ነው። አይመስላችሁም?
ሽፈራው ነው ስሙ ልዕልቲ።
ሽፈራው ነው ስሙ።
አዎ፣ ሽፈራው።
በቃ እንደዚህ ነው። አያችሁ፣ እንደዚህ የተሳሳተ ፍየል ሆነን እኮ እኛን። በነገራችሁ ላይ ፍየል ጠባቂ ብለን ስንነቃቸው እነዛ ልጆች እኛን ነዱን። ኦንላይን ላይ እዛ ሳውዲ ያሉት ፍየል ጠባቂ የምንላቸው ከዮኒ ማኛ በረት ወደ ጂጂኪያ በረት፣ ከጂጂኪያ በረት ወደ ሙባረክ በረት፣ ወደ ሀቢባ በረት ነዱን ነዱን እንደ ከብት። ቲክቶክ ላይ 22,000 ሰው የነዱ እረኞች ናቸው። ከብቱ ማን ነው አሁን? የቲክቶክ ማህበረሰብ። እነዛ ጀግኖች ናቸው።
እያንዳንዳችን ሁላችንም አብረናቸው የተጓዝነው በሙሉ ማለት ከብቶች ነን።
እሺ አብዬ፣ ለማንኛውም እኔ ስለታገተ መገደል ምናምን ሙባረክ የሚሰጣችሁን አጀንዳ ይዛችሁ እኔ ጋር ባትመጡ ደስ ይለኛል። ጆከር የሚሰጠውን አጀንዳ እኔ ጋር ይዛችሁ ባትመጡ ለመሰላችሁ፣ ሁለቱም መሀይም gamer ኦች ናቸው። They don't know consequence ንግግራቸው በአንደበታቸው የሚወጣው
እኔ I don't give shit for ሙባረክ፣ I don't give shit for ጆከር፣ አይመለከተኝም።
ብቻሽን ያለሽው እናቱ
ግን ልጁ
ጃልፍራወርን በአይምሮሽ ይዘሽ ነው የመጣሽ። ኦ ነይ ውረጅ። አሁን ያንቺ ደግሞ ባሰ፣ ያንቺ ደግሞ ባሰ። ነው ቆንጆ ተስፈኛም ለማኞች እጂ ሶስተኛ እድል ሰጧት። በነገራችሁ ላይ አሁን ጃልፊራ ብላ ደግሞ መጣች። ጭራሽ ስለሱም ሊወራ ነው እዚህ ቤት። ሆሆ።
ስም ጠፍቶባት መሰለኝ።
መቅዲ፣ እኔ ጥያቄ አለኝ እስኪ።
እሺ ሶላታው በፍቅር ጠይቅ እስኪ።
በፍቅር ቅድም እኮ አፈረጥሽኝ።
አይ እንትን ነው፣ ኢሳምን ማቋረጥ ጥሩ አይደለም እዚህ ቤት።
Yeah፣ ማን ነው ሙባረክ አሁን አምስት ልጆች የኦሮሞ ልጆች ታግተዋል ብሎ ቪዲዮ እያሳየ ነው እና
አምስት ገቡ፣ ሁለት ነበሩ።
ሶስት ልጆች አሁን የደረሰኝ ሶስት ልጆች አሉ። ሁለቱን ገድለዋቸዋል። ሶስት ደርሶኛል እያለ ነው። I think የሁሉም ነገር ድራማ እሱ ጋር መሰለኝ። Like እንዴት ነው እንደዚህ ሁሉ ነገር የሚደርሰው እሱ?
እኔ ይኸውልህ አሁንም ሙባረክን ጆከርን
እኮ ነው ግራ የገባኝ።
ሁለቱ ተገድለዋል ብሎ ያኛውን ልጅ፣ የአማራውን ልጅ I think ሊገሉት
ስለዚህ ጉዳይ ማውራት አልፈልግም። ለመሰላችሁ ከሙባረክ ከጆከር መሀይማን ያልተማሩ gamer ኦች ገብቷችኋል። አጀንዳ ይዛችሁ አትምጡብኝ፣ አትምጡብኝ፣ በቃ አትምጡ።